እውነት በክርስቶስ ኢየሱስ ስም ጸሎት በቤተ እምነቱ የሚደረግ ከሆነ ትክክለኛ መስመር ነው ማለት ነው። ግን ዞሮ ዞሮ still እውነት አሁን አንተ ጋር ያለው እምነት ሁሉም ጋር አለ ወይ? እሱን እንግዲህ ያው የቤተ እምነቱ ፍተሻ ነው፣ ቤተ እምነቱ የሚፈትሸው ነው የሚሆነው። ዞሮ ዞሮ ግን
እዚች ጋር አንድ ነገር ልናገር ከይቅርታ ጋር አንዲት ነገርን ግልጽ ላድርግ። እኔ አንድ ተራ ግለሰብ ነኝ እናንተ መካከል ላይ ቁጭ ብዬ የማወራው እና ይህንን ትምህርትን ከየት አመጣኸው ብትሉኝ ለዘመናት ጸንታ የነበረችው ቤተክርስቲያን ያስተማረችኝ ትምህርት ነው። ምናልባት ከእኔ ከራሴ ያስተማርኩ ቢሆን ኖሮ እኔ ኦርቶዶክስ ነኝ ብዬ መናገር አልችልም ነበር። እኔ ስማር ያደግኩትን ነገር ነው ለእናንተም ነግራችሁ በቃ አለቀ። ከራሴ የጨመርኩት እኔ ስር መሰረቴ ኦርቶዶክስ ነው። ወደ የትኛውም ቤተ እምነት በየትኛውም አጋጣሚ አልገባሁም። ወጥቼም የተመለስኩኝም አይደለሁም፣ አላቀላቀልኩኝም። የማምነው የተማርኩትም በቤተክርስቲያናችን አንድ ልምድ አለ። እኛ እንዲህ እናምናለን ብለን ነው ባይዜ የምንናገረው። እኔ እንዲህ አምናለሁ ብለን መናገር አንችልም። በእኛ ቤተክርስቲያን ውስጥ እኛ እንዲህ እናምናለን ማለት ይህ እምነት ማለት ነው ከዘመናት በፊት ያለ ነው። ለዛ ነው እኮ ብዙ ጊዜ misunderstand የምንዳረግ እኛ ስለ ነገረ እግዚአብሔርና ስለ ነገረ ቅዱሳን ስናወራ ሁለቱን ለይተን ነው አይቀላቀልብንም። እኛ ጋር ሁለቱን እኛ አናቀላቅልም። በቃ ስለ እግዚአብሔር ስንናገር የምንናገርበት መንፈስ ራሱ ክርስቶስ ኢየሱስ የገለጠውን እውነት በመጽሐፍ ቅዱስ ላይ ያለውን በማስቀመጥ ነው። ግን በህይወት አጋጣሚ የምታገኟቸው አንዳንድ ሰዎች እናንተ ያልጠበቃችሁትን ወይም ደግሞ የተሳሳተ ነገር ካስተማራችሁ ስህተቱ የግለሰቡ ይሆንና ይቀራል ማለት ነው። እውነተኛው ምንጭና ትምህርት ግን ይሄ ነው። በቃ አለቀ። ይህን ትምህርት እኔ በፕሮቴስታንት church ውስጥ አይደለም የተማርኩት፣ በጌታ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ነው የተማርኩት። ግልጽ ለማድረግ ይህንን የእኔ ትምህርት እንዳልሆነ እኔንና ቤተክርስቲያኔ ለይታችሁ እንድትሰሙኝ አልፈልግም። ይሄ ድምፅ እያስተጋባሁት ያለሁት ከቤተክርስቲያን ቁጭ ብዬ የተማርኩትን እንደሆነ አስረግጬ መናገር ስለምፈልግ።
ልደት በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ በዚህ ልክ ሁሉም ነገር በዚህ ልክ ካለ እንግዲህ የሚያለያየን መስመር almost ሳስቷል ማለት ነው። ምንም እኮ የፕሮቴስታንት እምነት ከዚህ የተለየ ነገር አለ የሚል ሰው ካለ እስኪ እንግዲህ defend ያርገኝ እኔን። ይሄንኑ ነው እምነትም የኛ ቤተ እምነትም የምታስተምር መሰረተ ክርስቶስ ቤተክርስቲያን ነው እንግዲህ ተጠምቄ ምን ብዬ እንትን ያልኩት።
አለ ብዬ አምናለሁ። እኔ defend አደርግሻለሁ።
እኔም ከልጅነቴ አሁን አንተ ያልካቸውን አንተ ያልከውን ነገር ነው ስንማር ያደግነው ማለት ነው። ስለዚህ ዞሮ ዞሮ አሁን እንደው ትንሽ አስቸጋሪ የሚሆነው ማለት ነው honest መሆን አስፈላጊ ነው አይደለ? በብዛት አሁን በቤተ እምነታችሁ almost የሰማዕታት እንደዚሁም የቅዱሳን ነገር ይገናልና እሱ ታዲያ ከምን አንጻር ነው ለመሰለ even እኔ የክርስቶስን እንደው በክርስቶስ ስም ያሉ እንትኖችን አላገኝም። አሁን ልደታ ነው ምንድነው ኡራኤል ነው እንደዛ እንደዛ ነው name ኣቸው ማለት ነው ቤተክርስቲያኖቹ ሲሰየሙ። እና እንግዲህ ይሄንን ከቅንነት ነው የምጠይቀው፣ ከምንም አንጻር እንዳትወስዱብኝ። ዮሐንስ ነው እስጢፋኖስ ነው ምንድን ነው? እሺ እሷ እንደዛ የሚገለጸው ለምንድን ነው? በእንደዚህ በቅዱሳንና በሰማዕት ስም ቤተክርስቲያኖች የሚሰየሙት ለምንድን ነው?
ገባኝ። ጥያቄው ግልጽ ሆነልኝ። ግልጽ ነው።
እና በእነሱስ ውስጥ እንደው አንዳንድ ሰዎች ስለትም ስለሚሳሉ በመላእክትም ስም ስለት ስለሚሳሉ እነዛ ነገሮችስ እሺ።
ግልጽ ነው። ገብቶኛል። ሀሳብሽ አንድ ጊዜ ገብቶኛል። ግን ወደዚህኛው ከመሄዴ በፊት በእኛና በእናንተ መካከል ላይ ትልቁ ልዩነት በቅዱሳን በሚደረገው ነገር ሳይሆን በራሱ በክርስቶስ አሁን በጣም ተቀራርበናል ስላልሽ አንዳንድ ሰው ስናገር የጴንጤን ትምህርት የተናገርኩት no፣ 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 የተናገርኩት የክርስትናን ትምህርት ነው እና በእኛና በእናንተ መካከል አሁን በተናገርኩት ራሱ በጣም ሰፊ ልዩነት እንዳለ ላስረዳሽ። ለምሳሌ በነገረ ክርስቶስ በራሱ በክርስቶስ ራሱ ስንነሳ እኔ ይሄን ተናገርኩ አይደለ? ከራሱ አሁን ለምሳሌ ክርስቶስ አንድ ባህሪ ብዬ ነው የማምነው። ፕሮቴስታንት ክርስቶስ ሁለት ባህሪ የተነጣጠሉ ያልተዋሃደ ሁለት ባህሪ አለ ብሎ ነው የሚያምነው። አንደኛው ልዩነት ከዚህ ይጀምራል። ወደ ዋናው ጉዳይ ልግባ። ስገባ ለምሳሌ እኔ ክርስቶስ ኢየሱስ በዚህ ሰዓት ላይ ምንም አይነት የምልጃን ስራ በአብ ፊት አይሰራም ብዬ ነው እማምነው ማለት ነው። ምንም እንኳን አሁን የተናገርኩት የዘረዘርኩት ነገር እንዳለ ሆኖ ክርስቶስ ኢየሱስ በዚህ ሰዓት ላይ ምንም አይነት የምልጃን ስራ በዚህ ሰዓት አሁን ባለበት ክብሩ በተቀመጠበት ዙፋኑ ምንም አይነት የምልጃን ስራ አይሰራም፣ ሊሰራምም አይችልም። በሚሰራበት ዙፋንም አይደለም የተቀመጠው ብዬ አምናለሁ።
ከሰማኸኝ ከሰማኝ almost የጠበበ ነው ያልኩት እንጂ አንድ አይነት ነው የሚል ነገር
አይ አንድ ነው፣ አይ no፣ አንድ ነው ብለሻል እያልኩኝ ሳይሆን
አንድ ነው አላልኩም። Almost ግን የተቀራረበ ነው የሚል ነው ያነሳሁት። እነዛ ልዩነቶችን እኔም አውቃለሁ፣ እረዳለሁ። ከዛ ውጭ ግን ለምን ይችን specific ነገር መልስልኝ። ለምን መሰለህ?
ገብቶኛል። ወደ መልሱ እኮ ለመሄድ ነው። እኔ ወደ መልሱ ከመሄዴ በፊት አንዳንድ ነገሮች ላይ ሀሳብ መስጠት ስላለብኝ ነው። ይህን የተናገርኩት ከምን አንጻር መሰለች? ለምሳሌ አሁን ክርስቶስ እኛ ጠበቃችን ነው ስንልና እመጣለሁ። እሺ ወደ አንቺ ሀሳብ ላይ ምንም miss የማደርገው ጥያቄ የለም። ክርስቶስ ኢየሱስ አስታራቂ ነው ስንልና እናንተ ስትሉ በእኛና በእናንተ መካከል ሰፊ ልዩነት አለ። እኛ አስታራቂ ነው ስንል በቃ በደሙ አስታርቆናል፣ አድኖናል እያለን ነው። እናንተ አስታራቂ ነው ስትሉ በደሙ በኩልም ይማልድልናል። እኛ ደግሞ ያን አናምንም። እኛ ክርስቶስ ኢየሱስ ጠበቃችን ነው ስንልና እናንተ ስትሉ ሰፊ ልዩነት አለ። እኛ ጠበቃችን ነው ስንል ጥብቅናው ምን አይነት ነው? የአባትነት ርኅራሄ በኃጢአት እንኳን ብንወድቅ በደሙ ድጋሚ እርቅን ማግኘት እንችላለን እያለን ነው እንጂ ምልጃ ወይም መሰረታዊ ትርጉሙ ልመና የተባለው ያንን ነገር ያደርግልናል እያልን አይደለም። እነዚህ ነገሮች ምናልባት ከተቀረፉ of course ወደ የሆነ የመቀራረቡ ነገሩ በደንብ clear ሆኖ መታየት ይችላል ብዬ አምናለሁ። ጥሩ ነው መቀራረብ እኮ፣ እኔ አልጠላውም መቀራረቡን። ምክንያቱም በተቀራረበ ቁጥር ነው ሰው ወደ አንድ እውነትና ወደ አንድ ነገር ሊጨመር የሚችለው። Okay፣ ወደ ተነሳው ሀሳብ ጻድቃን ተነስተዋል። ሰማዕታት ጠቅልል አድርገው በቃ ከእግዚአብሔር ውጭ የሆኑትን እነሱን ላንሳ። ለምሳሌ የሚካኤል ቤተክርስቲያን፣ የኡራኤል ቤተክርስቲያን እንደዚህ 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 ተብሎ የሰማዕታት ቤተክርስቲያን ነው ያለው እንጂ የጌታ ቤተክርስቲያን አይደለም። በጣም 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 ይሄ misunderstanding ነው። ለዛሬ ይህንን ለብዙዎቹ ምናል አጥርቼ ማለት ካለብኝ አልፋለሁ። በነገራችን ላይ መጽሐፍ ቅዱስ ላይ ራሱ የእግዚአብሔር መጽሐፍ ቅዱስ የሚል የለም። የእግዚአብሔር መልእክት ተብሎ ሳይሆን የጳውሎስ መልእክት፣ የጴጥሮስ መልእክት እንዲህ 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 ተብሎ በስማቸው እያንዳንዱ በግለሰብ ቢጻፍም ግን የቃሉና የዛ ነገር ባለቤት ግን ራሱ ማን ይሆናል ማለት ነው? ራሱ እግዚአብሔር ይሆናል ማለት ነው። ባለቤቱ ራሱ እግዚአብሔር ነው። ግን ትንቢቱ የኢሳያስ ይባላል። No፣ ያ ትንቢት የእግዚአብሔር ነው። እግዚአብሔር ነው በመንፈስ ቅዱስ በኩል የገለጠው። የዮሐንስ ወንጌል ነው። ወንጌሉ የዮሐንስ አይደለም፣ የክርስቶስ ነው። በዮሐንስ ስም ቢጻፍም እና የጊዮርጊስ ቤተክርስቲያን የሚል ቤተክርስቲያን ብትመለከቱ እዛ ቦታ ላይ ጊዮርጊስ አይደለም የሚመለከው ወይም የጊዮርጊስ ወንጌል አይደለም የሚነበበው ወይም ደግሞ የጊዮርጊስ መስዋዕት አይደለም የሚቀርበው። Just ስያሜውን ብቻ ነው የያዘው ይሄ ሰማዕት። ከዛ ውስጡ ሀሳቡ ሙሉ ለሙሉ በቃ የእግዚአብሔር ነው፣ ስጋው ደግሞ የክርስቶስ ነው። እና እነዛ ቤተክርስቲያን ሲጀመር እኛ አንድ ቤተክርስቲያን ያለን፣ ያችን ቤተክርስቲያን የጌታ ቤተክርስቲያን ናት። የጊዮርጊስ ቤተክርስቲያን የጌታ ቤተክርስቲያን ባለቤቱ ክርስቶስ ነው። ባለቤትነቱ ክርስቶስ ነው። ልክ የዮሐንስ ወንጌል ባለቤቱ ራሱ ኢየሱስ እንጂ ዮሐንስ አይደለም። ግን ደግሞ የጻፈው ስሙ የተሰየመው ግን በዮሐንስ ነው። እና ቤተክርስቲያኒቱ አንድ ቤተክርስቲያን ናት። ያቺ ቤተክርስቲያን የጌታ ቤተክርስቲያን ናት። እና እኛ ስንረዳው concept ኣችን በዛ መንገድ ግን በሰማዕታት በኩል የምናደርገው ጸሎት፣ በመላእክቱ በፊት የምናደርገው ጸሎት ያ ምን አይነት ጸሎት ነው የሚለውን ደግሞ ልምጣበት። እንደ ሀሳብ ግን በክርስቶስ ኢየሱስ ራሱ ግን የተሰየመ ቤተክርስቲያን የላችሁም ወይ? እንደ በጣም ዝቅ ለማለትና በጣም ደግሞ ወረድ ብሎ ለመመለስ ያህል አለ። ምንም እንኳን ቤተክርስቲያኑ የሚካኤል የገብርኤል የሚባለውም የራሱ የጌታ ቢሆንም ግን ደግሞም አልፎ ተርፎ ደግሞ በቀጥታ ደግሞ የኢየሱስ ቤተክርስቲያን በስም ደረጃ በስያሜ ደረጃ አለ ወይስ የለም? አለ፣ አለ። አንድ አይደለም፣ በርካታ አሉ። አማኑኤል ቤተክርስቲያን ማየት እንችላለን። መድኃኒዓለም ቤተክርስቲያን ማየት እንችላለን። ራሱ የስላሴ ቤተክርስቲያን ማየት እንችላለን። አንድ ሁለት አለ እልፍ ራሱ ኢየሱስ ተብሎ የተሰየመ ቤተክርስቲያን ማየት እንችላለን። እና እሱ አይደለም ዋነኛው ጉዳዩ። እንደ አጠቃላይ ሁሉም ቤተክርስቲያን የጌታ ቤተክርስቲያን ናት። የጌታ ቤተክርስቲያን ናት። የተገዛችው በገብርኤል በሚካኤል በኡራኤል ደም ሳይሆን በልጁ በኢየሱስ ክርስቶስ በጣም ውድ በሆነ ደሙ የተገዛች ቤተክርስቲያን ናት። አለቀ። ግን ከቅዱሳን ጋር በምናደርገው ነገር እኛ የምናምነው ምን መሰላችሁ? በዛ ላይ ያለንን እምነት ልንገራችሁ። ምን ብሎ ተናግሮ ክርስትና በክርስቶስ ኢየሱስ አለትነት ላይ የቆምን ግንዱን እሱን ቅርንጫፉ ደግሞ እኛ ሆነን ያለንን። ስለዚህ ቅርንጫፎች ከቅርንጫፎች ጋር በክርስቶስ ኢየሱስ በኩል ይነጋገራሉ። አዎ ይነጋገራሉ። ያዕቆብ ምዕራፍ 5 ከቁጥር 15 ላይ እርስ በርሳቸው የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ተብሎ ስለተነገረ አንዱ ሰማዕት ወይ አንዱ ጻድቅ፣ ሰማዕት ማለት ምስክርነት ማለት ነው። By the way ሌላ ነገር በቃ ለክርስቶስ ሲመሰክር የተገደለ ነው አለ እንጂ አማኝ ነው። ዋነኛ ስማችን አማኞች በሚል ነው ስማችን። ግን ከግብራችን ከሄድንበት የክርስትና መስመር አንጻር ሐዋርያ ተብሎ የሚሰየመው የሐዋርያ አገልግሎት ያደረገ፣ እንደገና ሰማዕት ተብሎ የሚሰየመው ደግሞ የሰማዕትነትን ስራ የሰራ፣ በቃ በግፍ ለኢየሱስ ሲል የተገደለ። ጻድቃን የምንላቸው ደግሞ ጽድቅን እኩል በክርስቶስ ያገኘንም ቢሆን ግን በስራ ተፈትነው ደግሞ ህይወታቸውን በምድር ላይ ጨርሰው ያጠናቀቁትን እንደዛ አይነት ክፍል ሰጥታ ታስቀምጣለች ቤተክርስቲያን። ታዲያ ለምንድነው በጊዮርጊስ፣ በሚካኤል፣ በገብርኤል በኩል ያሉትን ጸሎቶች የምናደርገው ምንድን ነው? ወደ ክርስቶስ ኢየሱስ በቀጥታ መጸለይ አንችልም ወይ? እንችላለን። በእነሱ በኩል ያለውን ህብረት ለምን አስፈለገ? በቃ እርስ በርሳችን በክርስቶስ ኢየሱስ ባለው ህብረት አንድ ስለሆንን አንዱ ለአንዱ የመጸለይ፣ አንዱ አንዱን የማገዝ ክርስቲያናዊ ግዴታ አለበት። ቤተክርስቲያንም የክርስቲያኖች ህብረት እንደመሆኗ ህብረቱ ነጠላ አይደለም፣ ለብቻው የሚጓዝ አይደለም። ሲወድቅ እያነሳው፣ ሲንገዳገድ እየደገፈው እንዲሄድ ተደርጎ የተሰራን structure ነው ጌታ በምድር ላይ ተክሎ የሄደው፣ ያደረገው ያን ነው። ከዛ አንጻር አብረን እንጀራ መቁረስ፣ አንዱን በጸሎት ማገዝ፣ እርዳኝ ማለት፣ አግዘኝ ማለት ይሄ ራሱ ክርስቶስ ኢየሱስ የመሰረተው ህብረት ስለሆነ ወደ ሚካኤል ብጸልይ፣ ወደ ገብርኤል ብጸልይ የምጸልየው ገብርኤል አምላክ ነው፣ ሚካኤል አምላክ ነው በሚል sense አይደለም። አንዱ የአንዱን እርዳታ መሻትና አንዱ በአንዱ እርዳታ መደገፍ ራሱ ክርስቶስ የተከለው እውነት ስለሆነ እርስ በርሳችን በጸሎት እንድንተጋገዝ፣ አንዱ ብልት ቢደክም አንዱን እንዲያግዘው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ መጨረሻው ድረስ የተዘረዘረ እውነት ይሄ ነው። ግን መታመንና ማወቅ ያለብን ነገር ምን መሰላችሁ? በቤተክርስቲያናችን ውስጥ የቅዱሳን ምልጃም ሆነ የእያንዳንዱ ምልጃ እገዛ ነው እንጂ የክርስቶስ ኢየሱስ የማዳን ስራ ተክቶ ለውጦ የሚሰራ ከሆነ የመጀመሪያው ተቃዋሚ መሆኑ እኔ ነኝ ማለት ነው። ከዚህ የዘለለ ሌላ ሰፊ ትርጉም አንሰጠውም። በቃ ግልጥ የሆነ
አዎ፣ ግልጽ ነው ልደት። እንደው ምናልባት አንድ ጥያቄ እንደው ማነሳለ ምንድን ነው መሰለ፣ አሁን አንተ በምትለው መልኩ እንዳለ ልረዳና ግን ዞሮ ዞሮ አንድ ደግሞ ምናልባት ከመጽሐፍ ቅዱስ አንጻር ይጣረሳል ብዬ የምለው ነገር አለ። ምንድነው እሱ? አሁን እነዚህ የምታነሳቸው ሰማዕት፣ የምታነሳቸው ቅዱሳን እንደዚሁም መላእክት እንደ እግዚአብሔር omnipotent ወይንም everywhere የመገኘት power የላቸውም። ግልጽ ነው። ምናልባት ከነሱ ጋር ቆይ ልጨርሳ፣ ያሁን እየተደማመጥ በሁሉም ቦታ የመገኘት፣ የሁሉንም ጸሎት በአንዴ የመስማት፣ መላእክትም በግልጽ የተቀመጠ ነገር አለ።
እኔም አላልኩም እንደዛ።
ያው ዕብራውያን ላይ የተቀመጠው ነገር እንዳለ ሆኖ መላእክትም ለመዳን የሚፈልጉትን ለማገዝ የሚላኩ ናቸው። ከዛ ባለፈ የሚላኩም ሆነው ከዛ ባለፈ ግን አሁን በምትለው ልክ ከታች ወደ ላይ የሚወስዱ ጸሎት በምን መልኩ ነው እናንተ ጋር ያለው ነው። ሌላው ነገር እነዚህ ሰማዕታት፣ እነዚህ ቅዱሳን አሁን በህይወት የሉም። በምንስ አግባብ ነው ከነሱ ጋር የምንተጋገዘው ወይንም የምትተጋገዙት? እንግዲህ ሙታኖችን access ልናደርግ የምንችለው ብሉይ ኪዳን ላይ ታስታውስ ከሆነ ሳኦል ሳሙኤልን ሊያገኝ የሄደበት መንገድ በሙታን ጠሪ ነው access ያደረገው። ከዛ ውጪ ሞተዋል፣ ተቀብረዋል፣ ህያው አይደሉም። ለዘላ ማለት ነፍሳቸው ህያው ነች፣ እነሱ ግን በምድር ላይ ህያው ሆኖ physically access አናደርጋቸውም። ታዲያ ከነዚህ ሰዎች ጋር እንዴት ነው የምንተጋገዘው? እኔ እንዴት ነው?
በጣም ጥሩ ጥያቄ፣ wonderful፣ በጣም በጣም ቆንጆ ጥያቄ። I guess ይሄ ነገር ቢቀጥል የሚያስብል ነገር ነው እና እንደዚህ misunderstanding ኣችንን clear ብናደርግ እንጠቀማለን ብዬ አምናለሁ። ተባረክ። የተወደደ ጥያቄ ነው። ከመጀመሪያው ልነሳ። እንትን እንደ omnipotent ይሄ በዚህ በብቸኝነት የእግዚአብሔር ባህሪ ነው። በዚህ በሁሉ ቦታ መገኘት። ግን misunderstanding ኡ ምን መሰለሽ life omnipotent ሲባል አይደለችም። በቃ አንድ ፕላኔት ናት። በቃ አለቀ። That's it። ለምሳሌ ነው እኔ እግዚአብሔር ኃይል ሰጥቶኝ በምድር ሁሉ ብገኝ በሁሉ ቦታ ተገኘው አያስብለኝም። እኔ by the way ምድር በጣም ትንሿ ትንሿ ፕላኔት ናት። በጣም ትንሿ። ለሰው ግራ የሚያጋባው ይሄ ነበር። እንዴት በምድር ሁሉ ላይ መልአክ አለ ምናምን ይላል። ምድር እኮ በጣም የተወሰነች፣ በጣም የተወሰነች፣ እጅግ ውስን፣ ያውም ውሃ የበዛባት በጣም ውስን የሆነች ቦታ ናት እንጂ በሁሉ የምታስብል አይደለም። እግዚአብሔር በሁሉ ቦታ ሲባል ማለት ነው በሚታየውም በማይታየውም ነገር ውስጥ ነው የሚገኘው። በሰማይም በምድርም በእያንዳንዳችን ልብ ውስጥም ብቻ አይደለም፣ በሁሉ በሁሉ። Even እኮ እግዚአብሔር እኮ ሰማይና ምድርም ሳይፈጥርም እኮ ነበር አይደል? እሱ ከሱ በኋላ ነው እኮ እነዚህ ፍጥረቶች የመጡት። ከነዚህም በሆነ ውጪ ከዛ ሁሉ ሊኖር የሚችል እግዚአብሔርና እግዚአብሔር ብቻ ነው። ይሄ እግዚአብሔር ባህሪ ነው እና በምድር መገኘት በሁሉ መገኘት የሚያስብል concept አይደለም። ይህንን መጀመሪያ እናጠራለን። ምድር ሁሉ infinite አይደለችም፣ በቃ finite ናት። ውስንነት ያላት ቦታ ናት እንጂ በሁሉ በሁሉ የተባለች ቦታ አይደለችም ምድር። በቃ የሰው ልጆች የሚኖሩባት አንደኛዋ ክፍል። ለምሳሌ ይሄ ምን እንደማለት፣ አንድ ቤት ውስጥ ስምንት ክፍል ቢኖር አንደኛው ክፍል ውስጥ መኖር ማለት በቤቱ ሁሉ መኖር ማለት በቃ ከቤት ውስጥ አንደኛው ክፍል ውስጥ እንደመኖር ማለት ነው። ምድር ማለት እንደዛ ናት። በቃ አንደኛ አንዷ ክፍል ናት እና ስለዚህ በሁሉ ሲባል ምድርን ላይ ብቻ የሚገኝ ነገርን ሁሉ ያስብለዋል ለማለት እንዳልሆነ ይህን understand እንድታደርጉ ትፈልጋለሁ በመጀመሪያ ደረጃ። ሲቀጥል እንዴት ነው የእናንተን ጸሎት ሊሰማችሁ የሚችሉት? በሁሉ ቦታ መገኘት በዚህ የእኛን ጸሎት ለመስማት በሁሉ ቦታ መገኘት አለ የሚጠበቅባቸው እና ደግሞ ጸሎት መስማት የሚለው sense የሚሄደው በቀጥታ ወደ እግዚአብሔር ነው። እኛ የምናደርገው ምን መሰለሽ ላይፍ አንድ ጥቅስን መነሻ አድርጌ ያብራራልሻለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ላይ ዳግመኛ የተወለዳችሁት ከማይጠፋ ዘር አይደለምን? በሕያውና ለዘላለም በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። በቃ የተወለድነው ዳግመኛ ከማይጠፋ ዘር ነው። Okay፣ እኔ አሁን ዳግም ውልደቴ ከማይጠፋ ዘር ነው። ከማይጠፋ ዘር ማለት ሞት የሚያጠፋው አይደለም፣ የስጋ ሞት የሚያጠፋው አይደለም። የኔና የቅዱስ ጳውሎስ connection ኣችን በእኔ ሞት እና በእኔ ህይወት መኖር አይደለም መሰረቱ፣ በክርስቶስ ኢየሱስ በኩል ባለ አንድነት ነው።
ይቅርታና ልደት፣ እዚህ ጋር ላይፍ ያነሳችው ጥያቄ እኮ ነፍሳቸውማ በአጸደ ገነት ነው።
እሱን ልመጣልህ እኮ ነው ሶፊ፣ እሱን ልመጣ ነው።
እሷ የጠየቀችው የምድሩን ነው። በምድር በዚህ በምድር ያለውን እሱን አልተከራከረችም።
እሱን ልመጣልህ ነው ሶፊ። ገብቶኛል።
እሷም ግን በምድር ባለው ቆይታቸው ላይ አንድ ሰው እዚህ ምድር ላይ ያለውን የአገልግሎት ዘመን ለምሳሌ
አይ ገብቶኛል። አሁን ገብቶኛል። እሱ ጊዜ ጨርሶ ሲሄድ ከኛ ጋር ያለው connection ይቋረጣል ነው። እሱ እኮ ገብቶኛል።
ስለዚህ ያ ሰው ምክንያቱም የሚወራው በስጋ ስለሆነ ያ ሰው ሆኖ በስጋ እዚህ የሚደረገውን ነገር ይሰማል ወይ ነው።
ስላለው ሰው ሊያውቅ አይችልም። ገብቶኛል። እሱ እሱ understand እኔ ላብራራ የፈለኩት እሱም ነው።
ያ ነው ጥያቄ።
መነሻዬ ላይ ስናገር ከሰማችሁት እኛ የስጋ አንድነት አይደለም ያለን። እኛ የስጋ አንድነት አይደለም። ከዚህ ዓለም ሞቶ ከሄዱ ቅዱሳን ጋር ይቅርና ከተመስገን ጋር ራሱ እኮ አጠገቤ ካለው ሰው ጋር ራሱ እኮ የስጋ አንድነት አይደለም እኮ ያለን። እኔ ያለሁበት ሁኔታ እኮ አያውቅም። እዚህ ላይ ባልገባ ኖሮ እኮ እሱ አይደለም እውቀቱ። አንድነታችን እየነገርኳችሁ ያላችሁት የተሳሰርነው በክርስቶስ ኢየሱስ ዳግም መወለድ ነው። እናም ደግሞ ተሰማኛለህ አትሰማኝም በሚል አይደለም አንድነትና ጸሎታችን። እንደ አንድ ቤተክርስቲያን ውስጥ እንደመሆናችን የምናሰማው አንድ ድምፅ ነው። በዓለም ዙሪያ ላይ የተበተኑት ክርስቲያኖችን ሁሉ አስባቸው ብዬ በምናገር ሰዓት ላይ እንደዛ ብዬ እንድናገር የሚያደርገኝ በቤተክርስቲያን ውስጥ በተመሳሳይ ሰዓት ላይ በአንድ ጊዜ የሚቆረሰውን የጌታን ስጋና የሚፈሰውን የጌታን ደም በእሱ በኩል በመተሳሰሬ ነው እንጂ በስጋ እኔ አእምሮ ውስጥ ያለውን እያወቀ እኔ እዚህ ጋር ሆኜ የምናገረውን ተመስገን እየሰማ በእንደዛ አይነት sense አይደለም connection ኣችን። አንድነታችን በዛ አይነት ስጋዊ አንድነት አይደለም ያለን። ለዛ ነው ሞተ ኖረ ሊያቆራርጠን ወይንም ደግሞ ሊያለያየን ሊያገናኘን ይችላል አይችልም የማንለው። አንድነታችን ገና ከስር መሰረቱ የተመሰረተው በእኔ በህይወት በኖሬና ባለመኖሬ ሳይሆን በክርስቶስ ኢየሱስ ሞቶ መነሳትና ከእርሱ ጋር በቤተ ክርስቲያን ውስጥ ባለ ህብረት ነው። ጌታ አንድ ቤተክርስቲያን መስርቷል አልኳችሁ። ሁላችን የተጨመርነው ወደዛች ቤተክርስቲያን ናት። ያቺ ቤተክርስቲያን በዓለም ላይ ሁሉ የተበተነች ቤተክርስቲያን ናት። በዛች ህብረት ውስጥ እስካለው ድረስ የማደርገው፣ የምንቀሳቀሰው፣ የምናገረው ነገር ሁሉ የምናገረውና የማወራው የምጸልየው በዛች ቤተክርስቲያን ውስጥ አካል እንደሆነ ነው። አካል እስከሆንኩኝ ድረስ የኔ ጸሎት ሌላ ዓለም ላይ ያለውን ክርስቲያን ያግዘዋል። የእሱ ጸሎት ሌላ ዓለም ላይ ያለውን ክርስቲያን እንዲያግዘው ያደርገዋል። አንሰማማም ወይ? ለምንድን ነው የማንሰማማው? እንድንሰማማማ የሚያደርገን እኮ የሚያሰማማ በመካከላችን ያለው ግንዱ አንድ ስለሆነ ነው። ግን ለመሰማማታችን proof ኡ ምንድን ነው ስንል በክርስቶስ ኢየሱስ አንድ መሆናችንና የምንቀበለውና የምንበላው የምንጠጣው የጌታ ስጋና ደም ነው። ከማይጠፋ ዘር መወለዳችን የኔን እኔ ያለሁበት ለምሳሌ ጳውሎስ ምን እንዳለ ላስረዳችሁ። I think ይሄኛው more clear ያደርገዋል ይመስለኛል። ሐዋርያው ጳውሎስ ሲናገር እንደዚህ ይላል። በዚህ በተሰሎንቄ መልእክቱ ምዕራፍ 4 ላይ እንደዚህ ይላል። ጌታ ራሱ ይላል ከላይ ከፍ ብሎ ከቁጥር 14 ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና አለ። እግዚአብሔር ከእርሱ ጋር ያመጣቸዋል። ስለዚህ ያንቀላፉት ከማን ጋር ነው ያሉት? ከእግዚአብሔር ጋር ነው ያሉት። ጳውሎስ ይህንን እንዴት አወቀ? ሲሞቱ አይቷቸው ነው? ወደ ገነት ሲገቡ አይቷቸው ነው? ሊያውቅ የቻለበት ይሄንን እረፍታቸውና ሞታቸው ክርስቶስ ኢየሱስ በሰራት ቤተክርስቲያን ውስጥ ስለሆነ የሚሄዱት ወደ ጌታ እንደሆነ ግልጽ ነው። ቀጠላልና በጌታ ቃል የምንላችሁ ይህ ነው አለ። እኛ ሕያዋን ሆነን የምንቀር አለ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም አለ። እኛ ሕያዋን ሆነን የምንቀር ብሎ ተናገረ። ጳውሎስ አሁን ይህንን መልእክት በሚጽፍበት ሰዓት ላይ of course ሕያው ነው። እናንተ የሚመስላችሁ ሕያው ሲል ጳውሎስ በስጋና በነፍስ መለየትን እየተናገረው እንደ አይደለም።
ሕያው ነኝ እያለ ያለው እኮ ጳውሎስ በስጋ ቢለይም ግን ሕያው ሆኜ እቀራለሁ ብሎ እንዲናገር ያደረገው እኮ ሕያውነትን ያገኘው በክርስቶስ ኢየሱስ ቤተክርስቲያን ውስጥ ስለሆነ ነው። ስለዚህ ሕያው ሆነን እንቀራለን አለ ጳውሎስ። እዚህ ጋር አልቀረም ጳውሎስ በስጋ ሕያው ሆኖ እዚህ ክፍል ላይ ሞቷል፣ አርፏል፣ ቆየ ከሞተ ብዙ ዓመት ተቆጥሮታል። ግን ያንቀላፉትን አንቀድምም ብሎ ተናገረ። ለምንድን ነው ሕያው ሆኜ የምቀረው አለ። የጳውሎስ ሕያውነት በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው። ስለዚህ ጳውሎስ ሕያው ነው ሲባል በጌታ ቤተክርስቲያን ውስጥ ነው እና እኔ ጳውሎስን በጸሎት አግዘኝ ስለው directly ልክ ጌታ እኔን እንደሚሰማኝ በቀጥታ በቀጥታ እንደዛ እየሰማኝ ነው እያልን አይደለም። እያልን ያለ ነው ጌታ የመሰረታት ቤተክርስቲያን እንድታሰማማን ታደርገናለች።
አዎ፣ ግን ታዲያ እዚህ ጋር አሁን ጳውሎስም ቢሆን ወደ ጳውሎስ ሰው እንዴት ነው የሚጸልየው ታዲያ? Let's say ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ ምንድን ነው የሚለው? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ነው የሚለው አይደለ? ለምሳሌ ምንድን ነው እግዚአብሔር እረኛችን ከሆነና እኛን የሚሰማን ከሆነ ለምንድን ነው ቅዱሳን ሰማዕታት ወይም ደግሞ ሌላ የሚያስፈልግበት ምክንያት ምንድን ነው? በቀጥታ ለምንድን ነው ማውራት የማይችሉበት የሚል ጥያቄ ሊነሳ ቢችል ምንድን ነው ምላሽ?
ይህ ምንም ጥያቄ
ምናልባት አንድ ጥያቄ ልድገምልህ ልደት።
አንዴ የሶፊን redundant እንዳይሆን።
Almost ተቀራራቢ ስለሆነ ነው። እሺ እጠብቃለሁ።
በገና ገና ከመጀመሪያው ጥያቄው ራሱ fallacious ነው። የከለከለን እኛ ቀጥታ እግዚአብሔር እንዳንጠይቀው በዚህ እኮ እኛ እኮ የልጅነት ስልጣን ያለን ሰዎች እኮ ነን። እግዚአብሔር እንዳንጠይቀው ገና እኮ necessarily primarily እኮ የተቀመጠው እኮ ሰዎች እግዚአብሔርን በቀጥታ እኮ እንዲያገኙት ነው። By the way አማራጭ የሌለው ትምህርት እኮ ሰዎች በክርስቶስ ኢየሱስ ከሆኑና ዳግመኛ ከተወለዱ በቃ በቀጥታ እንዲያናግሩት የተቀመጠው እግዚአብሔር አባታቸው ነው። እና አንድ ኦርቶዶክስ በእግዚአብሔር በኩል መሄድ እየቻለ እንዴት ወደ ጻድቃን ጋር ይሄዳል ተብሎ ሊጠየቅ አይገባም። ወደ ሲጀመር የመጀመሪያው መንገዱ በራሱ እኮ ፊት ለፊት ላይ ያለው ነገር እኮ እግዚአብሔር እንዲጠይቅ ነው። የምንጠይቀውም እሱን ነው። ግን ለምንድን ነው ጻድቃንን የምትጠይቁት ተብሎ ለተጠየቀው ጥያቄ እኮ ነው እንጂ መልስ እየሰጠን ያለ ነው እንጂ እኮ እግዚአብሔርን ሳንጠይቅ ቀርተን እነሱን እየጠየቅን ሳይሆን እግዚአብሔር አምላካችንን ጠይቀን አናግረነው እንደ አባት ጠይቀነው እንደ ልጅ መልሶልን። ታዲያ ግን ለምንድን ነው ጻድቃንና ሰማዕታት ባጠገባችሁ ያሉት ተብሎ ለተጠየቀው ጥያቄ እኛ በክርስትና ህብረት የምናምን ክርስትና ህብረት ነው ወይም unity ነው። ህብረት ውስጥ እስካለ ድረስ ደግሞ አንዱ ከአንዱ አንድ ቤት ውስጥ ያሉ ልጆች አባታቸውን በቀጥታ ማናገር ይችላሉ፣ እርስ በርሳቸው መነጋገር ይችላሉ። That's it። የመጀመሪያው rule አባትህን ቀጥታ ማናገር ነው። በአንድ ቤት ውስጥ እኛ በአንድ ቤት ውስጥ ያለን ብዙ ልጆች ነን። በአንድ ቤት ውስጥ ያለን በጣም ብዙ ልጆች ነን እና በአንድ ቤት ከቤቱ ውጭ ያሉት እንኳ አላናገርንም። እኛ ክርስቶስ ኢየሱስ ያላወቃቸውን በክርስቶስ ያልጸደቁትን በጌታ ያልሆኑትን እኮ ማንንም አናናግርም። እንዳናናግር የሚያደርግን ስለማናቃቸውን አናቃቸውም። የምናውቃቸውን ግን በጌታ ህብረት ውስጥ ያሉትን ግን እንድናናግር የልጅነትን ስልጣን ያገኘ ነው ክርስቶስ አንድ ካደረግን ከዛ ህብረት አንጻር ነው። ስለዚህ ቤት ውስጥ ያሉ ልጆች የማይነጋገሩበት ምንም አይነት ምክንያት የለም። ስለዚህ ሁለት ወንድማማቾች አባት ቢኖራቸው እርስ በርሳቸው አያወሩም እንዴ? ያወራሉ። አባታቸውን ውስጥ በቀጥታ የማናገር መብት የላቸውም? አላቸው። እንደውም የሚቀድመው እሱ ነው። ግን ደግሞ አባት ደግሞ በልጆቹ መካከል ምንን ይፈልጋል? ህብረትን፣ አንድነትንና መተጋገዝን ይፈልጋል። ይሄ ነው በቃ በክርስትና ውስጥ ያለው እውነት።
ስለዚህ ይህን አመለካከት በአስተምህሮ ደረጃ ሳይሆን በተለያዩ rumorly የሚመጡ ወሬዎች አሉ። ለምሳሌ ምንድን ነው እነሱ እግዚአብሔርን አሁን ለምሳሌ access የማድረጉ የልጅነት ስልጣን እንዳለን አንተ ተናግረሃል። ከዛ ይልቅ ለምሳሌ ወደ ጻድቃን ወደ ሰማዕታት ይሄንን አድርግልኝ፣ ይሄን አስደርግልኝ፣ በመላኩ ገብርኤል በኩል በሚካኤል በኩል በተለያየ መላእክት በኩል ወደ እግዚአብሔር መድረስ የሚፈልጉ ሰዎች አሉ፣ ወይም እንዲህ ሲሉ ይሰማሉ የሚል በትክክል የቤተ ክርስቲያኑ አስተምህሮ ይሁን አይሁንም እውቀቱ ሰው ሳይኖረው፣ ነገር ግን አላዋቂ አማኞችም ይኖራሉ። በዛ መካከል እነዛ ሰዎች በሚያደርጉት የዕለት ተዕለት የህይወት ልምምዳቸው የቤተ ክርስቲያኗ ያ አስተምሮ ነው ብሎ ሊያስብ የሚችል ሰው ስላለ እዛ ላይም ጠንከር አድርገህ እስቲ ምላሽን ብትሰጥበት የቤተ ክርስቲያኗን አስተምሮ።
እኔም ላንሳለት አንዴ ልደት፣ ይቅርታ።
እሺ ቀጥል።
እሺ፣ ቀጥይ፣ ቀጥይ።
ይህንን ጥያቄ ማነሳልህ ለምን መሰለህ ልደት፣ it makes sense በተወሰነ መልኩ ግን still እንትን አይደለም፣ ምንድን ነው buy የማደርገው ነገር አይደለም። እኔ በበኩሌ አሁን ለምሳሌ ጳውሎስን በክርስቶስ ወንድሜ ሆኗልና፣ ቅዱስ ጳውሎስ በክርስቶስ ወንድሜ ሆኗልና currently ጳውሎስ ወይ እግዚአብሔርን ለምንልኝ የምለው ነገር የለም። ለመሰለ ጳውሎስ ወደ አብ ፊት የሚቀርብበት ስልጣን የለውም። ስለ እኔ የሚታየው በደሙም still እያማለደኝ ያለው ኢየሱስ ክርስቶስ ነው። አብን ልጠይቀው የምችለው ብቸኛው ጥያቄ በስሙ ነው። በኢየሱስ ክርስቶስ ስም በምጠይቀው ጥያቄ አብ ለእኔ ምላሽ ይሰጠኛል እንጂ ቅዱስ ጳውሎስን ይዤ መግባት አልችልም። ገብቷል። እንደገና ደግሞ አሁን ሌሎችም ሰማዕት አሉ መጽሐፍ ቅዱስ ላይ ያልተጠቀሱ ነገር ግን ለክርስቶስ ብለው ዋጋ የከፈሉ ሰማዕት አሉ። እነሱንም ይዤ መግባት አልችልም። ቅዱሳን ናቸው፣ ጻድቃን ናቸው፣ ጥሩ፣ still judgment ፍርዱ በእግዚአብሔር እጅ ሆኖ ማለት ነው። እኛ የምናውቀው ስለነሱ ውስን እውቀታችን ምንድናቸው? እነሱ በምድር ላይ በነበሩበት ጊዜ ስለ ክርስቶስ ብለው ዋጋ ከፍለዋል። ስለ ክርስቶስ ብለው ተሰውተዋል። ያ መሰዋታቸው ግን የኔን ጸሎት ወደ አብ ፊት ይዘው ለመግባት ብቃት ይሰጣቸዋል ወይ? እኔና እነሱ እንነጋገር እስካልን practical እናድርገውና in what sense፣ በምን መልኩ ነው እኔ ከእነሱ ጋር የምነጋገረው? በመንፈስ ካልከኝ በመንፈስ ላደርግ የምችለው ብቸኛው ነገር ምንድን ነው?
በጣም ጥሩ ነው እሱ።
ቅዱስ ጳውሎስ ሆይ እንደዚህ አይነት ችግር ውስጥ ነው ያለሁት፣ እባክህን እንደዚህ አድርገህ ለምንልኝ ምናምን ከሆነ ለምን ወደዛ እሄዳለሁ? Direct መንገድ አለኝ። አብን በስሜ ለምኝ ብሎ የራሱ ክርስቶስ እኔን ራሴ በስሜ ለምኝኝ የምትፈልጊው ነገር አደርግልሻለሁ ብሎ promise ገብቶልኛል። በዛ promise ላይ stand አድርጌ እጠይቃለሁ እንጂ ለምንስ ሰማዕታት ጋር እረፍት ስለምነሳቸዋለሁ እነሱ ጋር እየሄድኩ ነው? ምንድን ነው ጥቅሙ? ለምንስ እዛ ውስጥ መግባት አስፈለገ?
አንድ የማብራሪያ ከመስጠት በፊት እሺ፣ በመጀመሪያ ደረጃ ክርስቶስ ኢየሱስ የኔና የእናንተን ጸሎት ወደ አብ እያስገባ ከዛ በኋላ ከአብ መልስ ያመጣል የሚባለው የሚለው ይሄ ፍጹም ኢ ክርስቲያናዊ የሆነ ትምህርት ነው።
እሱን አስረዳኝ።
ሲቀጥል አሁን ላይ ምንም አይነት የሚሰራው የምልጃ ስራ የለም። ሁሉን ማድረግ የሚችል በስልጣኑ ቃል ያዳነ ጌታ ነው። በስልጣኑ ቃል ሁላችንን ያዳነ ጌታ ነው። ዛሬም ወደ ክርስቶስ ኢየሱስ ጸልየን ከራሱ ከክርስቶስ መልስ ማግኘት የምንችል አማኞች ነን እንጂ ለጌታ መልእክቴን እናገርና እሱ ወደ አብ አስገብቶ ከዛ ከአብ ደግሞ የሆነ ነገር ይዞልኝ ይመጣል ብዬ የማምን አማኝ አይደለሁም። እንደዛ መጽሐፍ ቅዱስም ስለማያስተምር ይሄ ራሱ ምን አይነት ትምህርት እንደሆነ አላውቅም። ሌላኛው ቆይ ልጨርስ ነው። እሱንማ ተናግረናል እኮ። እሱን ቅድም እኮ ጨርሰነዋል እኮ የገብቶ አይ ለምሳሌ ቅድም ምናልባት ወደኋላ እንዳንም በዋነኝነት እግዚአብሔር አብን ያወቅነው የተረዳነው ያገኘነው በልጁ በኢየሱስ ክርስቶስ በኩል ነው። ያ ማለት ግን ክርስቶስ ኢየሱስ ራሱ እኮ ያወቅነው እሱ ራሱ ለእኛ ስለገለጠልን ነው። እና በስሜ አብን ትለምኑታላችሁ ማለት እኔ አልለመንም ማለት አይደለም። አብ በክርስቶስ ስም ይለመናል። ራሱ ደግሞ ኢየሱስ በራሱ በስሙ ራሱ ይለመናል እኮ፣ እግዚኦ መሐረነ ክርስቶስ፣ ማረን፣ ይቅር በለን፣ ያድርግልን፣ እርዳን እየተባለ እኮ ራሱ የሚጠየቅ ጌታ ነው። እና every time የሆነ ነገር ሲኖረን አብ ጋር ክርስቶስ ጉዳይ አስፈጻሚ፣ አብ ደግሞ ጉዳይ ገዳይ አይደለም። ክርስቶስ ራሱ ነገሩን ፈጽሞ ማከናወንና ማድረግ የሚችል ሰው አካል ነው። ፍጹም ሰው ፍጹም አምላክ ስለሆነ። ሌላኛው ከኔ ጋር በሌሉበት ሰዓት ላይ እንዴት አድርጌ ነው እነሱ ልጠይቃቸው የሚችለው የሚባል ነገር ተጠይቋል። ቅድም ተናግሬያለሁ። ከጳውሎስ ጋር በስጋ አይደለም አንድ የሆንኩት በጌታ ቤተክርስቲያን ውስጥ። ለምሳሌ ጳውሎስ እንደዚህ ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 4 ላይ እስከ 4፣ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስም አሁን ፈርጄበታለሁ አለ። እናንተና መንፈሴ፣ look፣ እናንተና መንፈሴ ከጌታችን ከክርስቶስ ኃይል ጋር ተሰብስበን አለ። ጳውሎስ በአካል ባልተገኘበት እነሱ ጋር በሌለበት ሰዓት ላይ እንደዚህ አይነት ብያኔና ውሳኔ ሊያስተላልፍ አቅም የሰጠው ምንድን ነው? ጉልበቱ የሆነው ምንድን ነው? መንፈስ ሲል ስለ ራሱ መንፈስ ወይም ደግሞ በራሱ ኃይል ስለሚያደርገው ነገር እያወራ እንዴ? አይደለም። የትም ዓለም ላይ ቢሆን በክርስቶስ ኢየሱስ ቤተክርስቲያን ውስጥ እስካለ ድረስ፣ የዛች ቤተክርስቲያን አካል እስከሆነ ድረስ በዛች ቤተክርስቲያን ውስጥ በሚደረገው በየትኛውም ነገር ላይ ተሳታፊ ነው። እኔ ከእናንተ ጋር ምንም ባልሆን አለ እኮ፣ ከእናንተ ጋር ባልሆን አለ፣ በአካል ነው ያለው እኮ። ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ግን ከእናንተ ጋር ነኝ አለ ጳውሎስ። So መንፈስ የሚለው ነገር ስለ ረቂቅ ነገር እያወራ ነው። ስለዚህ ጳውሎስ ሕያውነቱን ያገኘው ከስጋነቱ ሳይሆን ከመንፈስ አንጻር ነው። ያንን ደግሞ ሊያገኝ የቻለው ከክርስቶስ ኢየሱስ አንጻር ነው። ስለዚህ ምንም እንኳን በስጋ ከኛ ቢለይ በመንፈስ ከኛ ጋር እስከሆነ ድረስ ቅዱስ ጳውሎስ በጌታ ቤተክርስቲያን ውስጥ ያቺ የጌታ ቤተክርስቲያን በምታደርገው በየትኛውም ነገር ውስጥ ከጌታ ቤተክርስቲያን ተቆርጦ እስካልወጣ ድረስ ከእነዚያ ነገሮች ይርቃል የሚል የመጽሐፍ ቅዱሳዊ አንድም ትምህርት የለም። ጭራሽ ቅዱሳን ከሞቱ በኋላ መጽሐፍ ቅዱስ ውስጥ ፈልገን የማናገኘው ጥቅስ 1 ቢሆን ቅዱሳን ከሞቱ በኋላ በዚህ ዓለም ምንም አይነት ነገር የሚሰሩ ስራ የለም የሚል ምንም አይነት clear የሆነ ትምህርት የለም። በነገራችን ላይ እንደውም በተቃራኒው በጌታ ቤተክርስቲያን እስከሆንን ድረስ ከማይጠፋ ዘር መወለዳችን ነው የሚናገር። ሌላኛው ጌታ ኢየሱስ ማድረግ እየቻለ ወይም ደግሞ እግዚአብሔር ማድረግ እየቻለ ለምን በገብርኤል በሚካኤል በኩል እንሄዳለን አለ። ለምሳሌ ራሱ እግዚአብሔር ነው የምላችሁ፣ እሱ ማድረግ እየቻለ የእሱ ወዳጆች በእነሱ በኩል እንዲጠየቁ ያደረገበት ቦታ የለም። ለምሳሌ እሱ ጻድቅ ነው፣ ኢዮብ ጻድቅ ነውና እሱ ስለእናንተ ይጸልይ አላላቸውም? እነዛን ሰዎች እነሱ ለምን እግዚአብሔርን በቀጥታ አላገኙ? አብርሃም ጻድቅ ነውና እሱ ስለአንተ ይጸልይ ብሎ ከዛ በኋላ ሰዎችን እሱ ራሱ ወደ ቅዱሳን direct ያደረገበት ቦታ የለም እንዴ? አለ። So እነዚህ ነገሮች ስንመለከት ምን እንድናይ ነው የሚያደርገን ስንል እግዚአብሔር የማይሰማ፣ የማይችል፣ እኛን የማያዳምጠን ሆኖ አይደለም።
ልደት እዚች ጋር ግልጽ አድርግልኝ ከማለፍ በፊት።
ቆይ
አብርሃም እኮ በህይወት ነበረ፣ በምድር ላይ ነበረ።
No, አይደለም።
ማለት Physically ነበረ እኮ አብርሃም ይጸልይላቸዋል ሲባል ኢዮብም እኮ Physically ነበረ፣ ምድር ላይ ነበረ አይደል?
እኔ እያልኩ ያለሁት ሀሳብ ምን መሰለሽ? አይደለም። የኔ ሀሳብ በመሞቱና አለመሞቱ ላይ አይደለም ጉዳይ። ይሄኛው ክፍል ላይ ሳወራ በህይወት መኖሩና አለመኖሩ ላይ ሳይሆን እኔ እያወራሁ ያለሁት እግዚአብሔር በራሱ ሰዎች በቀጥታ እሱን ማናገር እየቻሉ ስለመሞትና ስላለመሞት፣ በህይወት ስለመኖርና ስላለመኖር ሳይሆን እግዚአብሔር ሰዎች እነሱ ራሳቸው እሱን በቀጥታ ማናገር እየቻሉ እሱ በራሱ ወደ ሰዎች direct ያደረገበት ቦታ የለም? አለ፣ አለ። አብርሃምና ኢዮብን ያነሷቸው
ወደ ሰዎች direct አድርጓል። ልክ ነህ። ግን direct ሲያደርግ physically access የምታደርጋቸው ነዋ።
አየሽ፣ በቃ ዋናው መሞቱ ስለ መሞቱ አይደለም።
በህይወት ያሉትን አይ አይደለማ።
No, ቆይ አይደለም፣ እመጣለሁ እሱ ጋር እመጣለሁ።
እዚህ ጋር አሁን እያልን ያለ ነው የመንፈስና የስጋ ጉዳይ ነው ለይተን እያወራን ያለ ነው።
ላይፍ please ነገ አይ በቃ እንደዛ ከሆነ በቃ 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 አንድ ጊዜ እኔ አላቀላቀልኩም።
በስጋ ያሉትንና በመንፈስ ያሉትን አታቀላቅላቸው እነሱ።
አንቺ ስትሰሚ ከተቀላቀለብሽ እያጠራሽ ስሚ። እስካሁን በጣም respectful በሆነ መንገድ ነው እያወራሁ ያለሁት።
ኢዮብና አይደለም ይቅርታ አድርግልኝ።
አልተናገርኩኝም አልተናገርኩኝም። እኔ ስለ ሞቱ ሰዎች እያወራሁ አይደለም አልኩሽ እኮ፣ አልመጣውም ገና።
ገብቶኛል። ኢዮብና አብርሃም በህይወት የነበሩ ናቸው አይደል? እነ ኤልፋዝ እኮ ሂዱና ይጸልይላችሁ ሲል
እኔ ሞተዋል አላልኩኝም። እኔ ሞተዋል አላልኩኝም። እኔ ሞተዋል አላልኩኝም። አንድ ነገር አሁን እኮ ማዳመጥ አለመቻልሽ እኮ ነው።
ሀሳባችን በስጋ መኖርና አለመኖር ላይ ስለሆነ ብዬ እኮ።
ብያለው። ታዲያ እኔ እንደዛ አብርሃም ስለሞተ ወይም ደግሞ አላልኩኝም።
እሺ፣ ቀጥል።
You see፣ በመጀመሪያ ደረጃ ንግግሩን ሳልጨርስ ከሆነ ጥያቄም ታመጪ ከሆነ እንደዛ ከሆነ ስህተት ነው የሚሆነው። እኔ ያነሳሁት
ሳይሆን ግልጽ እያረክ ለፍ ለመሰ ፍርድ አለው እኮ ልደት።
ሀሳቡን ካልጨረስኩ እንዴት ግልጽ ይሆንልሻል?
አንተ ጋር እውቀት አለ፣ ግን ታናናሾችን የሚያስት ነገር እንዳትከተል ብዬ ነው።
ሳትሰሚው No, no.
እሺ ቀጥል፣ ችግር የለውም እየጠበቅኩ
እኔን ሀሳቤን ሳልጨርስ ስለምናገረው እውነትና ስህተት እኮ መለየት እኮ አትችይም። ባላለቀ ሀሳብ ላይ እኮ የሚለይ ትክክለኛና ስህተተኛ ትምህርት የለም። እየተናገርኩኝ ያለው አብርሃም በምድር ላይ በነበረበት ሰዓት ላይ፣ ኢዮብም፣ ሰዎች እግዚአብሔርን በቀጥታ መጠየቅ በሚችሉበት ሰዓት ላይ፣ በቀጥታ መጠየቅ በሚችሉበት ሰዓት ላይ እሱ ራሱ እግዚአብሔር አምላክ ሰዎችን ወደ እነዚያ ሰዎች direct ያደረገበት ጊዜና ሰዓት ላይ አለ፣ አለ። ስለዚህ አሁን ከዚህ ይህን ስንመለከት፣ ይህን ስናይ ምን understand እናደርጋለን ማለት በቀጥታ እግዚአብሔር አምላካችንን የማናገር በጣም ሙሉ ስልጣን አለን። Yes, of course አለን፣ እናደርገዋለን። እሱ ግን በቅዱሳን እና በጻድቃን በኩል የምንሄደው መንገድ በህይወት እያሉ ከሚለው እነሳለሁ። ከሞቱ በኋላ ስላለው ነገር ደግሞ እመጣበታለሁ። ስለዚህ ትምህርቱ የትኛውም ፕሮቴስታንት ስህተት ሊያደርገው አይችልም። ይህንን ትምህርት ቅዱሳንን መጠየቅ በእግዚአብሔር ስለነሱ ብለህ ማለቱ የትኛውም የሐዲስ ኪዳንን መጽሐፍ ይሁን የብሉይ ኪዳን መጽሐፍ ስህተት አያደርገውም። አንድ ነገር ስህተት ለመሆኑ መጽሐፍ ቅዱስ directly መቃወም አለበት። Directly መቃወም አለበት። ስለዚህ እንደ ትምህርት በትምህርት በአስተምህሮት ደረጃ መጽሐፍ ቅዱስ ላይ የሌለ ነገር ቢኖር ወደ ቅዱሳን እንዳትጸልዩ የሚል ነገር ነው። በአስተምህሮ ደረጃ የለም። ፕሮቴስታንቱ ግን ይሄን በአስተምህሮ ደረጃ ይዞታል። መጽሐፍ ቅዱስ ላይ ግን እንደዛ የሚል ነገር የለም። በተቃራኒው ግን እነ አብርሃም በምድር በተመላለሱበት ሰዓት ላይ እግዚአብሔር በእነሱ በኩል ሰዎችን ሰምቷቸው ያውቃል። Of course ያውቃል። ከሞቱ በኋላ ስላለው ነገር ወደ አዲስ ኪዳኑ ደግሞ እንምጣ። Okay፣ ከሞቱ በኋላ እነዛን ሰዎች፣ እነዛን ቅዱሳን በእነሱ ስም እግዚአብሔርን መጠየቅ ይቻላል ወይ? ከእነሱ ጋር መነጋገር ይቻላል ወይ? ወይ ይቻላል ወይስ አይቻልም? Of course ይቻላል። እንደዛ እንዲቻል ያደረገው ነገር ምንድን ነው የሚለውን ነገር ጥያቄ እያስቀመጥ መጽሐፍ ቅዱስን እያነሳው ልመልስ። አንደኛ አሁንም ደጋግሜ እንደ challenge ም አድርጌ ማስቀምጠው ወደዚህኛው ማብራሪያ ከመግባቴ በፊት ለየትኛው ፕሮቴስታንት challenge የማደርገው የትኛው clear የሆነ አሁን ይህን ስጠይቅ ወይም ደግሞ ይሄን ነገር እንደ challenge ሳስቀምጠው ክርስቶስ እኮ በእኔ በቀር ወደ አብ የሚመጣ አለ የለም እንድትሉኝ አይደለም። እሱ clear የሆነ ነገር ነው፣ የማያሻማ ነገር ነው። ምንም በቃ ማንከራከርበት ጥቅስ ነው። ነገር ግን Clear በሆነ መንገድ ቅዱሳንን ከሞቱ በኋላ አያማልዱም ተብሎ የተቀመጠ ጥቅስ አለ ወይ? ቅዱሳን ከሞቱ በኋላ ነፍሳቸው ከስጋቸው ከተለየች በኋላ የሚያደርጉት ነገር ወይም ደግሞ በምድር ላይ አንዱ ለአንዱ ሲማልድ የነበረው ያ በሞት ይቋረጣል የሚል እንደው የሚመሳሰል ጥቅስ ካለ በሐዲስ ኪዳን የሚመሳሰል በክርስቶስ ኢየሱስ አምነው ድነው ወደ ጌታ የተጨመሩ በክርስቶስ አዲስ ሕይወትን ያገኙ አማኞች ከሞቱ በኋላ በምድር ላይ ያደርጉት የነበረው ምልጃና ጸሎት ይቋረጣል የሚል የመጽሐፍ ቅዱስ ጥቅስ ካለ እኔ እስከማብራራ ድረስ የትኞቹን ፕሮቴስታንቶች ልታስቀምጡልኝ ትችላላችሁ። I challenge ይሄንን ነገር። Okay ልሂድ። ቅድም ተናግሬያለሁ። ከማይጠፋ ዘር ነው የተወለድነው ብያለሁ።
እንትን ላይ እዚህ ላይ የተናገርከውን ዕብራውያን 7ንም በደንብ አይተው ማለፍ ትችላለህ። ከዚህ ጋር የሚመሳሰል ነገር ብለህ ስላለ
ዕብራውያን 7 ላይ ያሉ ካህናት በክርስቶስ ኢየሱስ አዲስ ሕይወትን ያገኙ ካህናቶች አይደሉም። በቃ አለቀ። ምንም እሱ ማስረጃ አድርገህ ማቅረብ አትችልም።
አይ ማስረጃማ ሆኖ መቅረብማ ይችላል። ምክንያቱም
ምክንያቱም እነሱ በክርስቶስ ኢየሱስ አዲስ ሕይወትን ያገኙ አይደሉም። እኛ በክርስቶስ ኢየሱስ አዲስ ሕይወት አግኝተን በጌታ ከታደስን በኋላ በሞት የሚቋረጥ አገልግሎት አለ የሚል የሐዲስ ኪዳን ምንባብ ካለ ማለት ነው እዚሁ ጋር ልታሳዩን ትችላላችሁ።
ቀጥል፣ ሌላም አመጣልሃለሁ። ቀጥል።
እሺ፣ ፈልግ ሰው።
እሺ።
እሺ። ስለዚህ የአንደኛ ጴጥሮስ 1:23 ላይ ከማይጠፋ ዘር ስለተወለድን ብንሞትም እንኳን ወይም ደግሞ ከዚህ ዓለም ወይም ደግሞ አንድ ጻድቅ ከዚህ ዓለም ተለይቶ ቢሄድ፣ ከዚህ ቢሞት ስለኛ የሚያደርገው ምልጃና ጸሎት በምንም አይነት መንገድ እንዳይቋረጥ ከሚያደርግበት ዋነኛው ነገር አንደኛ ጻድቃን ስራቸው ይከተላቸዋል፣ ራእይ ዮሐንስ ምዕራፍ 13 ቁጥር 14 ላይ። ሁለተኛ ከማይጠፋ ዘር ስለተወለድን ዘራችን አይጠፋም። ዘራችን ካልጠፋ፣ ስም አጠራራችን ካልጠፋ፣ በቤተ ክርስቲያን ውስጥ እስከተተከልን ድረስ፣ እስካልተወገድን ድረስ፣ ከክርስቶስ ኢየሱስ እስካልተቆረጥን ድረስ ብልቶች ሆነን ለዘላለም ምንቆይ ከሆነ አንዳችን ለአንዳችን የምናደርገውን ጸሎት ሊያጠፋ የሚችል ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለውም። ሌላኛው ይሰማሉ ለሚለው ነገር ራእይ ዮሐንስ ላይ ያለውን ሀሳብ ላንሳ። ራእይ ዮሐንስ I guess 8 ላይ መሰለኝ እሱ አንዴ እሺ፣ በጣም ከይቅርታ ጋር ጥቅሱን እስካወጣ። ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል። አምስተኛውንም ማህተም በፈታ ጊዜ አለ። አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና
አምስት ቁጥር 5 ስንት ነው ያል? 5 ዮሐንስ ራእይ 5።
አኖ አይደለም፣ ራእይ ዮሐንስ አይደለም፣ 6:9 6:9። አምስተኛው ያልኩት ምዕራፉን ሳይሆን ንባቡን ነው እዛ ላይ ያለው። ራእይ ዮሐንስ ምዕራፍ 6 ከቁጥር 9 ላይ ነው እያነበብኩ ያለው። አምስተኛውንም ማህተም በፈታ ጊዜ፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃል፣ ይኸው፣ ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱትን፣ ሰማዕት ማለት ይሄ ነው ባጭሩ፣ በቃ መታረድ፣ መሞት፣ የእግዚአብሔርን ቃል ጠብቆ ስለ ስሙ መስክሮ በማያምኑ ሰዎች መገደል ይሄ ሰማዕትነት ነው። አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት አለ፣ የሰዎችን ነፍሳት ከመሰዊያው በታች አየው። ከምን በታች? ከመሰዊያው በታች አየው። ስለዚህ እነዚህ ሰዎች ሞተዋል ማለት ነው። ያየውም ገና ከጅምሩ ነፍሳቸውን ነው። እንዴት ነፍሳቸውን ሊያይ ቻለ ዮሐንስ? እንዴት ነፍሳቸውን ሊያይ ቻለ? በምን አይነት መንገድ አየው? Guys፣ የሚታየው ስጋ አይደል? እያብራራ ነው ያሉት። በኋላ ላይ ስትመልሱ ትመልሱታላችሁ። እና አየው አለ። Rhetoric የሆነ ጥያቄ ነው የጠየቀው። ከዛ በታላቅ ድምፅ እየጮሁ አለ። በታላቅ ድምፅ እየጮሁ፣ ማን ናቸው የሚጮሁት? የታረዱት ሰው የሞተ ሰው ማውራት ይችላል ማለት ነው። Okay። በታላቅ ድምፅ እየጮሁ አለ፣ ቅዱስና እውነተኛ ሆይ፣ ወደ ማን? ወደ እግዚአብሔር። ቅዱስና እውነተኛ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ ድረስ አትበቀልም አሉ ይላል። So እነዚህ በምን አይነት በቃ ከሞቱና ግንኙነቱ የሚቋረጥ ከሆነ በምድር ላይ ያሉ ሰዎች እንደኖሩ አውቀው በምድር ላይ ባሉ ሰዎች ለምንድን ነው አትበቀልም ብሎ ሊናገሩ የቻሉት? ይሄን ከየት አመጡት? ከየት አመጡት? Okay፣ ከየት አመጡት? ሞቶ ከሆነ፣ connection ኑ ከተቋረጠ፣ ነፍስ ከስጋ ከተለየች፣ አንድ ሰው መናገር ማውራት የማይችል ከሆነ በምን አይነት sense ነው የታረዱ ሰዎች ወደ እግዚአብሔር በምድር ላይ ስላሉ ሰዎች በዚህ መንገድ ሊናገሩ የቻሉት? So ለአመፅ የሚጠይቁ ከሆነ አልኩኝ እኔ ደግሞ በቀልን የሚጠይቁ ከሆነ እስኪ ምሕረትን የማይጠይቁበት ምክንያታቸው ምንድን ነው? እና ለእኛ መልሳችን ይሄ ነው ባጭሩ። ከሞቱ በኋላ በእንደዚህ አይነት መንገድ ቅዱሳን ከኛ ጋር ህብረት አላቸው። አሟሟታቸው እነዚህ ስለ ስሙ ነው። ስለ ስሙ የመሰከሩ፣ ስለሌላው አያገባንም። ስለ ስሙ የመሰከሩ ስለሆኑ ስለዚህ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ያሉ ክርስቲያኖች ናቸው ማለት ነው።
ጥሩ እሺ ልደት፣ አሁን አንተ ራስህ ካነበብከው scripture ልነሳልህ። አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ ልብ አድርግ፣ ደማችንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉ። ይሄ ማለት በምድር ላይ ቅዱሳን ቅዱሳን ሰማዕት ሆኖ ያለፉ ሰማዕት ሆኖ ያለፉ።
እነማን ናቸው ያሉት? እነዚህ ይሄን ያሉት እነማን ናቸው? ላይ ምን የሆኑ ቅዱስ ምን የሆኑ ቅዱሳን? እያወሩ ያሉት በስጋ ነው ወይንስ ከሞቱ በኋላ ነው?
ይኸውልህ ዮሐንስ በፍጥሞ ደሴት በነበረበት ጊዜ ልደት ስማኝ፣
አይደለም። አንድ ጊዜ ቆይ፣ አንድ ጊዜ አይደለም፣ አይደለም፣ አይደለም። ላይፍ አንድ እያወሩ ያሉት አይደለም እያወሩ ቆይ ቆይ ቆይ፣ አይደለም።
ቆይ ቆይ፣ አይደለም አትበለኝ። ቆይ ስማኝና ልጨርስና ትገባለህ።
አይ ይሄ cross examination ስለሆነ ነው። ምክንያቱም እያወሩ ያሉት እነማን ናቸው?
እነዚህ ሰማዕታት በህይወት በስጋ በምድር ላይ የሌሉ ሰማዕታት የሞቱ
የሌሉ የሞቱ ናቸው። ነፍሳቸው ከስጋቸው የተለየች
የተለየ still ግን በመሰዊያ ስር ሆነው በመሰዊያ ስር
እያወራች ያላቸው ምናቸው እያወራች ያለችው ምናቸው ናት?
ነፍሳቸው።
ነፍስ ማውራት መነጋገር ስላለች ማለት ነው።
አዎ፣ እሱ ላይ እኮ ችግር የለብኝም። Point ኤ ምን መሰለ?
ስለዚህ
ቆይ ቆይ ልግባ እንትን ልበልልህ፣ መስመሬን ላሳይህ በመስመር እንድትመልስልኝ።
nice
ነገር ግን እዚህ ጋር ያለው ነጥብ ምን መሰለ ልደት፣ ዮሐንስ በፍጥሞ ደሴት ውስጥ ሆኖ ይህንን ያየው በራእይ ነው። ግልጽ ነው አይደለ? ራእይ ነው፣ vision ነው። በፍጥሞ ደሴት ውስጥ የሚደረግበትን torture ቆይ በፍጥሞ ደሴት ውስጥ የሚደረግበትን torture አንተ ታውቃለህ።
ምን የሚቀይረው ነገር አለ? ራእይ ስለመሆኑ ምን የሚቀይረው ነገር አለ?
በዛ ሁሉ torture ውስጥ አልፎ ስለ እነዚህ ሰማዕታት ስለ ደማችን ነው የሚሉት፣ ስለ እነሱ ደም ነው፣ ስለ እኔ ደም አይደለም፣ ስለ አንተን ደም ሳይሆን ስለ ራሳቸው ደም ነው ፍርድን እየጠየቁ ያሉት እንጂ በምድር ላይ ስላሉ አህዛብ፣ በምድር ላይ ስላሉ አይሁዳውያን የጠየቁት ፍርድ እኮ የለም።
No torture መሆኑ ምን የሚቀይረው ነው? ራእይ እኮ ነው። አይ ራእይ መሆኑ ምን እሺ ምን ሆነ? እሺ በምድር ባሉ እነማን እንዲበቀላቸው ነው የጠየቀ ያለው? ማንን ነው ተበቀልልኝ እያሉ ያሉት?
እግዚአብሔርን ስለማን? ስለ ራሳቸው ደም። እንደዛ ነው የሚለው እኮ አንብበው በስነ ስርዓት።
በምድር ባሉ ሰዎች፣ በምድር ባሉ ሰዎች። አየሽ፣ miss ያደረግሽው ይሄንን ነው።
በታላቅ ድምፅ እየጮሁ ይላል። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም?
ድጋሚ አንብቢ፣ አንብቢ 9
ደማችንስ አለ ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አለ።
በምድር የሚኖሩት እነማን ናቸው?
ስለዚህ ይሄ በምድር ላይ ያለነውን
በምድር የሚኖሩት እነማን ናቸው? በምድር የሚኖሩት እነማን ናቸው?
እንግዲህ scripture ኡን በደንብ ካየነው
በምድር የሚኖሩት ማለት ያልሞቱ ሰዎች ናቸው
ያልሞቱትን ሰዎች ይኸውልህ፣ ያልሞቱትን ሰዎች ላይ ፍርድን እየጠየቁ ነው ያሉት።
እኮ። ስለዚህ እየጠየቁ ያሉት በምድር ስላሉ ሰዎች ነው ማለት ነው።
በቃ በምድር ላይ ያሉትን በእነሱ
ላይፊ ምን መሰለሽ፣ ቆይ ላይፍ አሁን እንትን እንድትይ የምፈልገው
አታወዛግባት፣ አታወዛግባት። ልደት በስርዓት ትመልስ።
አይ አልተወዛገብኩም።
No አይ አልተወዘጋገብም፣ አልተወዘጋገብም።
እንግዲህ የለም አልተወዛገብኩም፣ እየመለስኩለት ነው።
አንቺ ስታዳምጪ ተወዛግበሽ ይሆናላ።
No ቆይ ተሜ፣ አልተወዛገብኩም።
እየተማማር
ልደት በደንብ እየተማማርን ነው። ገብቶኛል።
እሷ ዝም ብላ ነው የሰማቻት።
By the way እዚህ ውስጥ ያላችሁ 2.9 ሺህ ሰው ምንድን
አንተም ስማታ፣ እድል ስጣት እንድታወራ።
3,000 ሰዎች ናቸው የሚፈረድባቸው እነዚህ ሰዎች።
ነው ያላችሁ ሰዎችም ሆናችሁ guest house ላይ ዋናው ነጥባችን ምንድን ነው? በቃ ስለ ክርስቶስ እንወቅ፣ ስለ እግዚአብሔር መንግስት እንወቅ ነው።
Guest house አይደለም guest
ሌላ የተለየ ዓላማ የለንም። የመሸናነፍ የማሸነፍም ነገር የለም። አስፈላጊ ከሆነ እኮ የውድድር መንፈስ ካለው እኮ theologian ከ theologian ጋር እንዲወዳደሩ ማድረግ ይቻላል። ግልጽ ነው አይደለ? Plus ደግሞ እንግዲህ የክርስቶስን ወንጌል የእግዚአብሔርን መንግስት ለመስበክ እኮ እነ ጴጥሮስ የተጠሩት እኮ ከአሳ አጥማጅነት ነው። የግድ theologian መሆን አይጠበቅብንም። ዞሮ ዞሮ ግን እኔ እንደ አማኝ ሊገባኝ የሚገባው ነገር ይገባኛል።
እኔና አንቺ ወደ ውይይቱ እንመለስ።
ልደት አሁን theologian ነህ of course 100% አይደለህም?
አይደለሁም አይደለሁም
እንደዛ ይመስላል፣ እንትን ይመስላል፣ ቴዎሎጂ የተማርክ ትመስላለህ። ከዛ ባለፈ አሉ ፕሮቴስታንት ውስጥም እኮ ቴዎሎጂ የተማሩ አሉ። ግልጽ ነው አይደለ? እነሱን comparatively እናንተን ማወዳደር ይቻላል። ውድድር ቢሆን ነው። እዚህ ጋር ያለነው እውቀትን ለማግኘት ለመረዳዳት ነው so far። ከዛ ውጪ ግን እንግዲህ አሁን እዚህ ላይ ያነሳልኝ ነገር ከመሰዊያ ስር ይጮሃሉ፣ ስለ ደማችን እያሉ ይጮሃሉ ነው የሚለው።
እሱኛው አይደለም። እኔ point ኤ ምን መሰለሽ፣ point ኡን ላይ ካየሽው በታላቅ ድምፅ እየጮሁ ይላል፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ። ስለዚህ በቀልን እየጠየቁት ያሉት በምድር ላይ ስላሉ ሰዎች ነው አይደል? በምድር ላይ ያሉ ሰዎች እንዲበቀላቸዋል።
እዚህ ጋር እንግዲህ ቃሉ በነጭና ጥቁር የተጻፈው ስለ ደማቸው እየጠየቁ ነው። ፍረድልን።
ማንን እንዲበቀልላቸው? በምድር ያሉ ሰዎች ነው። በምድር የሚኖሩት ከተባሉ ሰዎች ነው አይደል?
በምድር ላይ ያለውን ነው። አዎ።
ስለዚህ በምድር ላይ
እስከ መቼ ድረስ አትበቀል የሚለውን ይኸውልህ፣ እኔ እንዴት እረዳዋለሁ መሰለህ? ክርስቶስ ተመልሶ የሚሰጠውን ፍርድ እየጠየቁ ነው።
አይ ቆይ point ኡ አይደለም። አይ እሱኛውን አይደለም። እኔ አሁን ይመለሳል አይመለስም ሳይሆን የእነዚህ ሰዎች አጠያየቅ ላይ በቀና ካየነው ይኸውልሽ አይደለም ቆይ No አይደለም።
አይ እንግዲህ the whole እንግዲህ የዮሐንስ revelation almost ከ Christ መመለስ ጋር የተገናኘ ነው በአብዛኛው።
No, አሁን ወደ topic ኡን shift አናደርገው።
ስለዚህ ተመልሰህ መቼ ነው የምትፈርድልን?
ቆይ አይደለም፣ point ኡ ስለ ክርስቶስ መመለስና እሱ ስለሚያደርገው ነገር አይደለም። የእነዚህ ሰዎች ጥያቄ ግን from the very beginning እየጠየቁ ያሉት ስለ ደማቸው ማን እንዲበቀልላቸው ነው።
ነው እየጠየቁ ያሉት። ክርስቶስ ሊፈርድ መቼ ነው የሚመጣው?
ማንን እንዲበቀልላቸው? እሱን ይኸውልሽ አይደለም life እኔ ጌታ ይኸውልሽ፣ አንዴ አንዴ please ይኸውልሽ አይደለም እኔ የምጠይቅሽ አይደለም ነው።
ክርስቶስ ሊፈርድ መቼ ነው የሚመጣው? በዘመን መጨረሻ ክርስቶስ አንድ ጊዜ ለፍርድ ይመጣል። ያንን ነው እየጠየቁ ያሉት።
እኔ የጠየኩሽ ያለሁት ክርስቶስ መቼ ሊፈርድ ይመጣል አይመጣም፣ መቼ ፍርድ ላይ time frame ኡን አይደለም የጠየኩሽ ያለሁት። እኔ ስለ ጌታ መምጣትና ለመምጣት አይደለም የጠየኩሽ ያለሁት። ቃሉ እንደዚህ ይላል። ይኸውልሽ በደንብ አድርገሽ አዳምጪ።
ፍርድ ስለሚሉ ብዬ ነው።
እስከ መቼ ድረስ አትፈርድም? እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም? ደማቸውን በማን ላይ እንዲበቀል ነው የፈለጉት? በምን በሚኖሩት ላይ? አዎ።
Okay፣ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም የሚለው ጥያቄ እንግዲህ ከዚህ scripture ለመረዳት እንደምሞክረው ደማቸው ስለ ደማቸው ስለደረሰባቸው በደል፣ በእነሱ ላይ ስለደረሰው በደል እየጠየቁ የምረዳው።
ማንን እንዲበቀልላቸው ነው የፈለጉት? ማንን እንዲበቀልላቸው ነው የፈለጉት?
ይሄም ይኸውልህ ይሄም ወዴት ያመራል መሰለ? የ Christ ን the final የ final ፍርድን ነው።
ጥያቄ እሱ አይደለም። ጥያቄያቸው ማንን እንዲበቀልላቸው ነው third person mention የተደረጉት ነው።
በምድር ላይ የሚኖሩትን ነው የሚለው። በምድር ላይ የሚኖሩትን ነው የሚለው።
ስለዚህ በምድር ላይ ያሉትን ሰዎች እንዲበቀልላቸው አይደለ?
ግን ይሄ ዞሮ ዞሮ ስለ ፍርድ ነው አይደለ?
ማንን ነው ጥያቄው?
ፍርድ ነው የሚያወራው እኮ።
ጥያቄ እኔ ስለ ፍርዱ ወይ ስላለመፍረዱ አይደለም። የእኔ ጥያቄ እነዚህ ሰዎች ፍርድን እየጠየቁ ያሉት ስለነማን ነው ነው? እም?
ስለ ራሳቸው።
ማን ላይ እንዲፈርድባቸው ነው እየጠየቁ ያሉት? እነሱ ላይ ነው እንዲፈርድ እነሱን እንዲበቀላቸው ነው እየጠየቁት ያሉት እያልሽኝ ነው?
በምድር ላይ በምድር ላይ በሚኖሩት ላይ እስከ መቼ ድረስ ስለ ደማችን አትፈርድም ነው።
ስለዚህ እነሱ እየጠየቁ ያሉት እየጠየቁ ያሉት ነው።
ይሄ ማለት አንተ በምትለኝ scenario scenario በምድር ላይ ያሉት ሰማዕታት እነሱን ወክለዋቸዋል የሚል አይነት ስሜት ነው የሚሰጠው ያንተ ትርጉም።
ቆይ አላገኘሽም። እኔ እያልኩሽ ያለሁት no, ይሄ የአንቺ ትርጉም ነው፣ የኔ አይደለም። ይሄ ስለ እኔማ እኔ ነው የምናገረው።
ያለው ስለኛ ይጸልያሉ ካልክ እነሱ ስለኛ እየጸለዩ ነው የሚል አሁን በቀጥታ እኮ የተቀመጠው መቼ ነው የምትፈርደው ነው።
እኔ ስለ እኔማ ይኸውልሽ ጥያቄውን በቀጥታ እኮ ከመለስሽው ማለት ነው እኮ አሁን በቀጥታ No, አንድ ጊዜ አዳምጪ።
እስከ መቼ ድረስ ሳትፈርድ ትቆያለህ?
አይደለም ጥያቄው እሱ አይደለም።
ስለ ደማችን ነው።
የኔ ጥያቄ እሱ አይደለም። የኔን ጥያቄ በቀጥታ ከመለሽ ምን እያልኩሽ እንደሆነ ይገባሻል። የኔ ጥያቄ ፍርድ እየጠየቁ ነው። Of course ፍርድ እየጠየቁ ያሉት ግን እነማ ላይ እንዲፈረዱ ነው እየጠየቁ ያሉት?
በምድር ባሉት ላይ እየጠየቁ ነው ያሉት።
በምድር ባሉት ላይ እነማን ናቸው ጠያቂዎቹ?
ስለ ራሳቸው ደም። Still ስለ እኔና
እነማን ናቸው ጠያቂዎቹ? ጠያቂዎቹ እነማን ናቸው ነው?
ሰማዕት ሆኖ ያለፉ ቅዱሳን።
ሰማዕት ሆነው ያለፉት በምድር ላይ በህይወት ስላሉ ሰዎች የጠየቁ ነው።
አዎ፣ still ይሄ ነገር እኮ ይኸውልህ a contrario reading እንኳን ብትሄድ ማለት ነው
መጣሽ በቃ አየሽ፣ አሁን መለስሽው።
ስለኔ ጠይቀዋል ለማለት እኮ አያስደፍርም።
No, No, እኔ እያልኩሽ ያለሁት ምን መሰለሽ፣ እነዚህ ሰዎች እነዚህ ሰዎች ስለምንም ይሁን አይደለም፣ point ኡ እሱ አይደለም።
ስለ ደማችን እያሉ ነው። ስለ ደማቸው በምድር ላይ ስላሉ ደማቸው አላሉ።
ስለምንም ይሁን ግን በምድር ላይ እግዚአብሔር ፍርድን እንዲያደርግ እነሱ ሞተው ባሉበት ቦታ ምድር ላይ ፍርድ እንዲደረግ ግን ጠይቋል አልጠየቁም?
አዎ፣ ግን እዚህ ላይ ልደት የህይወት
ፍርድን የጠየቁት ግን ስለ
ቆይ ቆይ ቆይ፣ እንዳገባ እንዳገባ
የላይፍ ሀሳብ አልገባውም።
ደማችን ብሎ
ቆይ ቆይ ቆይ
ልገባ ሳይሆን I think እሷ miss አርጋሃታል። የእሷ ጥያቄ አሁን አንተ የምትለው ቃል እንኳን ብቀበለው አለች ሀሳቧ የእሷ ምናልባት እነሱ ከእግዚአብሔር ጋር ጥያቄና መልስ ሊኖራቸው ይችላል እንጂ እስቲ ከሰው ጋር የሰውን ጥያቄ የሚሰሙበትና መልስ የሚሰጡበት ቦታን ይሄ ሀሳብ አይገልጸውም ነው የላይፍ አስተሳሰብ።
እኔ እያነሳሁ ያለሁት ምን መሰለህ? እኔማ እኮ እንዴት እንደምንሰማማ እኮ ቅድም ተናግሬያለሁ እኮ። እንዴት እንደምንሰማማ ቤተክርስቲያን አልኩኝ እኮ። መሀላችን ላይ ያለችው የተሰበሰብንባት ቤተክርስቲያን አለች። የምታሰማማን አንዳችን ከአንዳችን ጋር ብልት ሆነን የተጋጠምንባት የተጨመርንባት የእግዚአብሔር መንግስት ቤተክርስቲያኗ እሷ የጌታ አካል እሷ ናት የምታሰማማ። በተግባር ደግሞ ስለኝ ወይም ደግሞ በተግባር የሞቱ ሰዎች በምድር ላይ ስላለው ነገር ስለሚያደርግ ወይ በምድር ላይ የሆነ ነገር እንዲከናወን እንዲደረግ ለመጠየቅ የግድ በአካል መኖር አይጠበቅባቸውም። የግድ በህይወት ነፍስና ስጋቸው አንድ ላይ ሆነ አይደለም መጠየቅ የሚገባ። ሞተው ራሱ በምድር ላይ ስላለው ነገር መጠየቅ ይችላሉ እግዚአብሔር አምላካቸውን ብዬ ያመጣሁት ማስረጃ ከሞቱ በኋላ ስለሚደረገው ነገር ያመጣሁት ማስረጃ በዚህ በራዕየ ዮሐንስ 6:9 እስከ 10 ያለው ላይ ነው። እና እንድንተማመን የፈለግኩት የሞቱ ሰዎች በምድር ላይ ፍርድን ይጠይቃሉ አይጠይቁም? ላይፍ
ይጠይቃሉ። ስለ እኔ ግን አይጠይቁም።
ስለ ራሳቸው አይደለም፣ ስለ ራሳቸው አይደለም። እዚህ ጋር የጠየቁ ያሉት እነሱ ተጎድሎ ግን እንዲፈርድባቸው ምድር ላይ ያሉት ሰዎች ላይ እግዚአብሔር ፍርድን እንዲያመጣ ጠይቀውታል አልጠይቁትም?
እስቲ እግዚአብሔርን ይኸውልህ position ኣቸው የነሱ ራሱ ማለት ነው።
በምድር ላይ
በግልጽ positional የሆነ ጥያቄ ሲያነሱ ምን እንዳሉ ታውቃለህ?
በቃ
ስለ ደማችን በምድር በሚኖሩት ላይ አትበቀልም ወይ ነው የነሱ ጥያቄ።
ማን እንዲበቀልላቸው ነው እኮ የእኛ ጥያቄ እኮ ከቅድም ጀምሮ እነማንን እንዲበቀልላቸው?
ከዛ እግዚአብሔር እንዲበቀልላቸው ነው። ገብቶኛል። ይኸውልህ Still ይኸውልህ still ስለ እኔ ጠየቁ ወይ ነው።
እነማንን?
እኔ አንድ ጥያቄ ልጠይቅ።
No, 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 no.
በምድር ላይ ስላሉ ስለ እኔ ጠየቁ ወይ?
እነማንን? ቆይ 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 ቆይ፣ እነዚህ ሰዎች በቀልን እየጠየቁ ያሉት ከእግዚአብሔር ነው።
ስለ
ቆይ ቆይ ቆይ፣ በቀልን እየጠየቁ ያሉት ከእግዚአብሔር አምላክ ነው አይደል?
ከእግዚአብሔር ነው። ስለምናቸው? ስለምናቸው? ስለ ደማችን ነው እኮ የሚሉት አይደል?
እንደ ጊዜ እኔ ገብቶኛል።
በምድር ላይ ስላሉት ሁሉ
እኔ
ስለዚህ እንደዚህ ለምን
ደም
ገብቶኛል።
አናደርግም?
አልጠየቁም። ስለ ደማችን ነው እኮ ያሉት።
እኔ አይ
ዊዊ አይ ማግባቢያው ታዲያ እንደዛ ከሆነ ለምሳሌ ይሄ 16 22 ላይ ድሃውም ሞተ ገባኝ።
እንደ ከእሷ ጋር ብንግባባ ሳከ
ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጸናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር በዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰድ እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትም የማይሰሙ ከሆነ ከሙታን አንድስ እንኳ ቢነሳ አያምኑም አለው ይላል። ይሄስ ምንድን ነው?
እመጣለሁ ወደ እሱ፣ ግን ይሄኛውን ክፍል አልጨረስንም።
ይሄ አሁን እኔ ነው የጠየቀው ሶፊ ወይስ
Please።
አይ ለልደት
ለእኔ ነው እያወራ ያለው። እንደ ሀሳብ አድርገህ ያቀረብከው አንደኛ ይሄ ነገር አሁን እያወራን ካለነው ነገር ጋር እንዴት እንደማይሄድ በጣም አጭር አድርጌ ላስቀምጠው።
ለልደት ነው?
በቃ አለቀ። ይሄ እኮ ጌታ ኢየሱስ ክርስቶስ even የማዳኑን ስራ ከመስራቱ በፊት በምድር ላይ በሚመላለስበት ሰዓት ላይ ገና ነገሮች ከማለቃቸው በፊት ስለሆነው ታሪክ ነው እያወራን ያለ ነው። Period። እኔ የጠየኩኝ ያለሁት ክርስቶስ ኢየሱስ ወደዚህ ዓለም መጥቶ ሕይወትን ሰጥቶን የዘላለም ሕይወትን አለን ብለን የምናምን ክርስቲያኖች፣ በጌታ ዳግም ተወልደን ከማይጠፋው ዘር ያውም የተወለድነው ክርስቲያኖች ከሞትን በኋላ ከእግዚአብሔር ጋር አንድ፣ ሌላኛው ደግሞ በምድር ካሉት በጌታ ቤተክርስቲያን ውስጥ ሆነው በምድር ካሉት ክርስቲያኖች ጋር ህብረታችን ይቋረጣል ወይስ አይቋረጥ? በሞት የሚቋረጥ ህብረት አለ ወይንስ የለም የሚለውን ነገር ላይ ነው እያነሳን ያለ ነው። እና ስለዚህ ከሞቱ በኋላ ቅዱሳን ስለ ስሙ መስክረው ከሞቱ በኋላ ነፍሳቸው ከስጋቸው ከተለየች በኋላ በምድር ካሉ ክርስቲያኖች አማኞች ጋር ህብረታቸው ይቋረጣል ላልሽው ነው ይህን ጥቅስ ያመጣሁት። ይህንን እንደ ማስረጃ አድርጌ ያመጣሁት ጥያቄው የተጠየቀው positive በሆነ መንገድ ባይሆንም ለበቀል ቢሆንም የተጠየቀው ይህንን እንኳን እንዲጠይቁ ያደረጋቸው የሞቱ ሰዎች ናቸው። የጠየቁትም ደግሞ በምድር ላይ ያሉትን ሰዎች እንዲበቀልላቸው ነው። How እንዴት ሊያውቁ ቻሉ ነው በምድር ላይ ሰዎች እንዳሉ እንደሚኖሩ እና ደግሞ እነሱን እንዲበቀልላቸው እንዴት ሊጠይቁ ቻሉ? ያውም የሞቱ ሰዎች ይቋረጣል ስላልሽ።
ልደት፣ አሁን እንግዲህ በግልጽ የዮሐንስ ራእይ ላይ ዮሐንስ በራእይ ያያቸው እነዚህ ሰማዕታት ወይም ቅዱሳን ምንድን ነው እያሉ እየጠየቁ ያሉት? ስለ ደማችን።
እኔ እኮ ስለ ገንዘብ እኮ አላልኩኝም እኮ።
Person ኡ እኮ ይኸውልህ፣ person ኡ እኮ ግልጽ ነው። እዚህ ጋር ያለው person ማን ነው? ደማችን ብለው የገለጹት እነዚህ ሶስቱ እነዚህ ምንድን ነው ቅዱሳን
እየጠየቅኩኝ ያለሁት በቀሉ ማ ላይ ነው የሚከናወነው? በቀሉ ማ ላይ ነው ምድር ላይ በሚኖር
በቀሉ በምድር ላይ ባሉት ላይ ግን still ማለት ነው ፍርድን ሲጠይቁ ለእኔ ብለው ጠይቀዋል። በምድር ላይ ያሉትን ሰዎች ብለው ጠይቀዋል። Even በምድር ላይ በሚኖሩት ላይ ፈረድባቸው እኮ ነው።
Look እንዴት አድርጌ Exactly ለፍርድ ትልቁ ነገር እዚህ ጋር እየመለሽ እያረምሽ እንድትሄጂ የፈለኩት ነገር ሰዎች ከሞቱ በኋላ ምንም አይነት ነገር ያለው ነገር ይቋረጣል ብለሽ ነው ነፍስ ከስጋቸው ሲለይ
ስለ ደማችን ፈረድባቸው ነው። አዎ፣ እነሱ ይኸውልህ ይሄ ማለት ግን እዛ ይኸውልህ ቅድም ቅድም
መች ተቋረጠ ታዲያ? ይሄ እኮ በምድር ላይ ያሉ ሰዎችን እግዚአብሔር እንዲበቀልላቸው ጠይቀው ነበረ።
ሶፊም ያነበበልህን part አይተዋል። በገነት ይነጋገራሉ።
እሱኛው ሲጀመር ሲጀመር አሁን ለሚሆነው ነገር አሁን no, አሁን ለሚሆነው ነገር በራሱ ይሄ አሁን ሶፊ ያነሳው ነገር አሁን በአዲስ ኪዳን የአዲስ ልጅነትን ላገኘ ነው ክርስቲያኖች የሚሆን ጥቅስ አይደለም።
በገነት ይነጋገራሉ። የሉም በህይወት ያሉ አይደሉም። ገብቶኛል። አይ
ሲጀመር ሶፊ ያመጣው
ከዚህ ጋር ይሄዳል እያልኩ አይደለም። ይሄዳል እያልኩ አይደለም። Still እኮ አብርሃምና አልዓዛርም ተነጋግረዋል።
ላይፍ አንድ ጥያቄ ብቻ ላይፍ exactly አሁን አንቺ
በዛኛው ዓለም ነው የምልህ። ዮሐንስም እኮ ያየው በራእይ ነው አይደል እንዴ?
ምንም አይለውጠውም።
ልደት?
በአጠቃላይ የሞቱ ሰዎች ሊማልዱ አይችሉም።
ራእይ ቢሆን አንድ ጊዜ ራእይ መሆኑ ምንም በፍጹም በምንም አይነት መንገድ አይለውጠውም።
Vision ነው።
Okay፣ አንድ ጥያቄ ላይፍ ላይፍ ጊዜ አዳምጪ
በፊጥሞ ደሴት ሆኖ ያየው vision ነው። Even አይኑ በጋለ ብረት እየተወጋ እኮ ነው ይሄንን vision ያየ ነበረው።
የሞቱትን ሞት ከልክሏቸዋል። ሊማልድ የሚችለው ኢየሱስ ክርስቶስ ብቻ ነው።
እስኪ ቆይ አንዴ
አሳጥር።
ስለሚሞቱ ነው አደለ? ይሄ ሁሉ ጉዳይ እዚህ ደረጃ እያነጋገረን ያለው ላይፍ ይሞታሉ የሚለው ሀሳብ ነው አደለ? ሞት ነው፣ ሌላ ነገር አይደለም። ነፍሳችሁ ከስጋችሁ Okay፣ እሺ።
ይሞታሉ፣ access አናረጋቸውም።
ባይሞቱ ኖሮስ? ባይሞቱ ኖሮ
እስራኤል ውስጥ መገኘት አለበት።
ባይሞቱ ቆይ ቆይ ቆይ፣ አይ no አይ Access ኡን ተይውና ባይሞቱ ኖሮስ?
አጠገባቸው መገኘት አለበት።
ባይሞቱ ኖሮ ባይሞቱ
ባይሞቱ ሁሉ ቦታ የመገኘት ስልጣን ስለሌላቸው ከኢትዮጵያ ትራንስፖርት አድርገህ እስራኤል መሄድ አለብህ እነሱን ለማግኘት።
Access እናደርጋቸዋለን። መገኘቱን አይደለም፣ ምልጃቸው ይቆረጣል አይቆረጥም? No እሱን አይደለም እሱን አይደለም። አሁን የኔ ጥያቄ ባይሞቱ ኖሮ ምልጃቸው አይቆረጥም?
አይቋረጥም። አዎ ይጸልያሉ።
እንደዛ ከሆነ መላእክት ይሞታሉ።
መላእክት አይሞቱም፣ መናፍስት ናቸው። ለምን ይሞታሉ?
ስለዚህ ስለማይሞቱ የእነሱ ምልጃ ይቀጥላል ማለት ነው።
እነሱ የምልጃ ድርሻ ማን ሰጣቸው? ሲጀመርም አሁን እዚህ ጋር ልዩነት አለን።
እስቲ ትንቢተ ላንብብልሽ እሺ።
እሱን respect አድርገን እንቀጥላለን።
መጽሐፍ ቅዱስ ላምጣልሽና ላንብብልሽ ላምጣልሽ እሺ፣ ላምጣልሽ እና ጥቅሱን ላንብብልሽ እሺ።
ያማልዳሉ የሚል እምነት የለንም እኛ በራሳችን።
ከዛ ትነግሪኛለሽ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ መጽሐፍ ቅዱስ ይዘሻል ነው ወይስ እኔ ላንብበው? ላይፍ
አንብበው።
እሺ።
ከሆነ ከአስፈላጊ ከሆነ እንሄድበታለን።
የእግዚአብሔር መልአክ ይላል።
እሺ።
የእግዚአብሔር መልአክ መልሶ ይላል። የማ መልአክ? የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህን 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። ማን ነው ይህንን ምሕረት እየጠየቀ ያለው? ማንን እኮ በአራት ነጥብ ዘጋው እኮ ዘጋው። ከዛ ስለዚህ መልአኩ እግዚአብሔርን ምሕረት መጠየቅ ይችላል ማለት ነው።
ይችላል፣ ግን ይሄ መቼ ነው ነው?
ይችላል።
እኔና እኔ እናንተ በግልጽ በብሉይ ኪዳንና አይ በብሉይ ኪዳንና አይ matter ያደርጋል እንጂ Matter ያደርጋል እንጂ በዛ ጊዜ እኮ ይኸውልህ ስለኛ ሊቀ ካህናት እኮ ደም ነው ይዘው የሚገቡት።
No ጊዜው ምንም ጊዜው matter አያደርግም። ጊዜው matter አያደርግም። ዋናው ነጥብ እያነሳን ያለ ነው። መልአኩ አይሞትም፣ አይሞትም። መልአኩ መልአኩ የማይሞት ከሆነ መልአኩ የማይሞት ከሆነ አይደለም።
አሁን ግን Christ ነው ያለው በመሀል።
የኔ ጥያቄ እሱን አይደለም። የኔ ጥያቄ እሱ አይደለም። አሁን shift እንድታደርጊው አይደለም። አይሞትም አይደለ? ይሄ መልአክ ሞት የለበትም።
መልአክ አይሞቱም። እንዴት ይሞታሉ?
ካልሞተ ይሄን ጥያቄ ሁልጊዜ ያለማቋረጥ መጠየቅ ይችላል ማለት ነው።
አሁን ላይ አይችልም። ልደት አሁን ላይ አይችልም።
ለምንድን ነው የማይችለው? አይሞትም እኮ ይችላል።
በብሉይ ኪዳን እኮ ሰዎች ነበሩ መካከለኛ ሆነው ጸሎት በብሉይ ኪዳን እኮ ሰዎችን መካከለኛ ሆነው ጸሎት ያቀርቡ ነበር።
ቅድም እኮ ምን ብለሽኝ ነበረ እኮ? No, no, no። አሁን እኔ በብሉይ ኪዳን መካከለኛ ማናቸው? No, no, no። የኔ ጉዳይ ስለ ሰዎች አይደለም። ይሄ መልአክ ነው እና ቅድምም ብዬሻለሁ። ባይሞቱ ኖሮ ሞት የማያገኛቸው ባይሞቱ ኖሮ ምልጃቸው ይቀጥላል ወይ ብዬ ስጠይቅሽ ባይሞቱ ምልጃቸው ይቀጥላል ልክ ስትይኝ የማይሞተውን አካል አመጣሁልሽ። መልአክ አይሞቱም። መልአክ ስለማይሞት ይሄን ምልጃ አቀረበ። ስለዚህ ይህ መልአክ ሞት
ከአዲስ ኪዳን ደግሞ አንድ ብትጨምር ከአዲስ ኪዳን ደግሞ
እኔ ይኸውልህ ስለ መልአክ በአዲስ ኪዳን
አንድ ጊዜ ቆይ፣
አንድ ብትጨምርስ?
የተጻፈውን ላንብብልህ።
አንድ ጊዜ እስኪ አንድ ጊዜ አዳምጡኝ please።
ቆይ ሂዊ፣ ከአዲስ ኪዳን ደግሞ አንድ ይጨምር ልደት፣ እድል ስጪው።
እሺ።
No፣ ይሄኛው ሀሳብ ላይ መጀመሪያ ተስማምተን ማለት መቻል ይኖርብናል።
እኮ የአሁኑን ሀሳብ ከአዲስ ኪዳን ለምሳሌ
ለመላእክቱ ሲሆን ማለት no, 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 no፣ አይደለም።
አይ ከአዲስ ኪዳን ደግሞ አንድ እንደዚህ ለምሳሌ አሁን እዚህ ጋር ትክክል ነው ጸልይ ጠይቀዋል፣ ግን አዎ ጠይቀዋል፣ ግን ከአዲስ ኪዳን ደግሞ አንድ ጨምራ።
የእናንተ ቆይ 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 አንድ ጊዜ ቆይ ቆይ ሶፊ ፓስተር ከይቅርታ ጋር አንዴ አንዴ ምንም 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 አዲስ ኪዳን ይሁን ብሉይ ኪዳን ለመላእክት ሲሆን ምንም የሚለውጠው ምንም የሚቀይረው ነገር አይኖርም።
አዎ እስኪ አዎ እንደዛ ሂድበት እስኪ ልደት።
ቃሉ ቃል ነው። ሐዲስ ኪዳንም ሆነ ብሉይ ኪዳን የእግዚአብሔር ቃል ነው። ከሰዎች አንጻር ሲሆን ሊለዋውጠው ይችላል። ሰዎች በሐዲስ ኪዳን የነበሩና በብሉይ ኪዳን ያሉ ሰዎች ሊለያዩ ይችላሉ። ለመላእክት ሲሆን ግን የሚለውጠውም የሚጨምረውም የሚቀንሰውም አንዳች ነገር አይኖርም። ምንም አይነት ነገር አይኖርም ከመላእክት አንጻር ሲሆን። ስለዚህ አዲስ ኪዳን ነው ብሉይ ኪዳን ነው ብሎ ማምታታት አይቻልም። ስለ ሰዎች ሲጠይቃችሁ እንደዛ ልትሉ ትችላላችሁ።
ስለዚህ መላእክቶች በሁሉ ቦታ ይገኛሉ የሚል እምነት አለ ልደት?
ስለዚህ እኔ ጥያቄ መላእክት በሁሉ ቦታ ይገኛሉ አይገኙም አይደለም። ጥያቄውን shift ሳታደርጉ directly መልሱልኝ።
ስለዚህ ጸሎታችንን አይሰሙንም ነው እኮ የእኔ ጥያቄ መሰለህ።
የእኔ አይደለም እሱ አይደለም ጥያቄው።
ከእግዚአብሔር ዘንድ ለመዳን የሚላኩ ናቸው።
አንድ ጊዜ Please፣ አንዴ አንድ ጊዜ የእኔ ጥያቄ መላእክት ጸሎታችን ይሰሙናል አይሰሙንም፣ በሁሉ ቦታ ይገኛሉ አይገኙም አይደለም። ምልጃ ያቀርባሉ አያቀርቡም የሚለውን ነገር ለማሳየት ነው ይህን ጥቅስ ያመጣሁት። ይህ መልአክ ስለነዛ ሰዎች ምህረትን ለምኗል አልለመነም?
ገብቶኛል።
ለምኗል። ምህረትን የሚለምን ከለመነ እና ይህ መልአክ የማይሞት ከሆነ ይሄ ስራው የማይቋረጥ ነው ማለት ነው አይደለ? ባጭሩ።
እኔ እንግዲህ አንተ theologian ከሆንክ አንድ ነገር አነስ theologian ትሆናለህ ብዬ ተስፋ ስለማደርግ እሺ፣ ካልሆንክም ማለት ነው በብሉይ ኪዳን ላይ የተገለጹ መልአክ የሚሉ ቃላቶች interchangeably ይጠቀሙባቸዋል የሚል አስተምሮ አለ።
Theologian አይደለሁም። ምንም theologian መሆኔ አለመሆኔ ምንም አይለውጠውም።
እንግዲህ ያ ማለት ምንድን ነው?
አይ
መልአክ የሚለውን ከምንድን ነው?
ይሄ የእግዚአብሔር መልአክ ነው እያወራ ያለው፣ ስለ እግዚአብሔር መልአክ ነው እና እየጠየቀው ያለው ደግሞ እግዚአብሔርን ነው።
የእግዚአብሔር መልአክ አንዳንዴ ማለት ነው ለመሰለህ የእግዚአብሔር መልአክ አንዳንዴ ለሎጥ ሲናገር ሰምተህ ከሆነ በሰውም አምሳል በሰው እየመለስኩልህ እኮ ነው እየመለስኩልህ ነው።
ይሄ ደግሞ እግዚአብሔርን በቃ እሺ፣ ወደዛ ሳትሄጂ እዚሁ ቃል ላይ ቆመሽ መልሽልኝ። አንድ ጊዜ እዚሁ ቃል ላይ ቆመሽ እየጠየቀ ያለው የእግዚአብሔር መልአክ እግዚአብሔርን ነው እየጠየቀ ያለው።
የብሉይ ኪዳን የመላእክት አገላለጽን ነው እየነገርኩ ያለሁት። ምንድን ነው ያለው?
ይሄኛው ጋር የተገለጠው የእግዚአብሔር መልአክ ነው ምህረትን እየጠየቀ ነው ያለው።
አንዳንዶቹም አለ ቅዱስ ጳውሎስ እኮ ነው ቅዱስ ጳውሎስ ሲናገር አንዳንዶቹም መላእክትን በሰው መልክ ተቀብለው አስተናግደዋቸዋል የሚል አለ እና ከሰዎች ጋር interchangeably የመላእክት ስም ይጠቀስ ነበር።
ጥያቄውን በቀጥታ መልሽልኝ። ከምንም የማይገናኝ ነገር ነው እየተናገርሽ ያለሽው። የማይገናኝ ነገር ነው እያወራሽ ያለሽው። ጭራሽ ከሀሳቡ ጋር ከጉዳዩ ጋር
አይ ተው አይ እውነት ብዙ ተከታይ ስላለ ልደት የስህተት ነገር
አንድ ግን አይ
የኔ ተከታይ መኖሩ አለመኖሩ
አታስተላልፍ። ግን እኔ አሁን ዕብራውያን ላይ
Personal ነገር
መኖሩ አለመኖሩ ምንም የሚለውጠው ምንም አይነት
የተጻፈውን ነገር ላምጣልህ አስፈላጊ ከሆነ።
ይዊ personal ነገር ታይና Personal ነገሩን ታዩና ሀሳቡ ላይ ጥሩ ነው የተወያያችሁ ያላችሁትና
ዕብራውያን ላይ አይደለም። እዚሁ ጋር ቁጭ ብለን በቃ
ልደትሻ እስኪ እንትን አንብብላት።
ግን ልደት እኔ አሁንም ቢሆን ያላረካኝ ነገር ምንድን ነው? ብዙ ነገሩን አስተምረሃል፣ ጥሩ ነው። ከአዲስ ኪዳን አንድ ልክ እንደ ዘካርያስ እንደ ትንቢተ ዘካርያስን ጠቅሰ
ለእሷ ይመልስላት።
እኮ ከአዲስ ኪዳን አንድ ጨምራ።
ቆይ የእሷን ይጨርስ።
ሶፊ እኔ ደግሞ እኔ ደግሞ
የእኔ ጥያቄ ነው ተሜ፣ የሶፊ ጥያቄ
አንድ
No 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 ቆይ አንድ ጊዜ አይደለም
የእኔም ጥያቄ ነው። እስኪ መልስልን ልደት፣
ከአዲስ ኪዳን አንድ ጨምር።
ምንም okay፣ አንዴ አዳምጡኝ።
ከአዲስ ኪዳን አንድ ጨምርልን።
እሺ አንዴ አዳምጡኝ።
ከአዲስ ኪዳን የመላእክት እንዲህ አይነት አገልግሎት ያገለገሉ ከመላእክት መካከል አንድ ይጨምራ።
አንዴ አንድ ጊዜ አዳምጡኝ። ጥያቄያችሁ ምንም ልክ እንዳልሆነ አንድ ነገር ላስረዳችሁ በደንብ ማለት ነው። ለሌላም ጊዜ እንደዚህ አይነት ነገር እንዳይነሳ ቅድም ተናግሬያለሁ። ከመላእክት አንጻር አልኩ እኮ ስለ መላእክት ሲነገር ሲጀመር የትኛውን ቦታ ላይ መጥቀስ እችላለሁ። አዲስ መጽሐፍ ቅዱስ እስከሆነ ድረስ አዲስ ኪዳን ይሁን ከብሉይ ኪዳን ሲጀመር ከመጽሐፍ ቅዱስ ከሆነ ትምህርቱ ወደፊት እናንተ እኮ አዲስ ኪዳን ብቻ ልትሆኑ ነው ማለት እኮ ነው። በዚህ አካሄዳችሁ አዲስ ኪዳን ብቻ only New Testament ልትመጡ ማለት ነው። ልክ የሆነ ማብራሪያ ሲሰጥ ወደ አዲስ ኪዳን መደበቅ፣ ከዛ አዲስ ኪዳን ብቻ እንደዚህ ብሎ ነገር የለም። መጽሐፍ ቅዱስ ከሆነ የትኛውንም የእግዚአብሔር ቃል እኩል ነው፣ ሳታበላልጥ ትቀበለዋለህ።
አይ መደበቅ ሳይሆን ከአዲስ ኪዳን አንድ እንዲመጣ ነው።
ቆይ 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 ሶፊ ቆይ ነው አንድ ጊዜ ቆይ አንድ ጊዜ እስከ ዛሬ ትምህርታችሁ መጽሐፍ ቅዱሳዊ አይደለም የሚል ነበር የምንሰማው።
ከአዲስ ኪዳን አንድ
ዛሬ ደግሞ አዲስ ኪዳን ላይ ብሉይ ኪዳን ሳይሆን ከመጽሐፍ ቅዱስ ሆኖ ደግሞ ከአዲስ ኪዳን የሚል ሀሳብ መጣ። እንደዛ ብሎ ነገር የለም ጥቅስ ሲጠቀስ። ግን ደግሞ ልክ የምትሆኑበትን መንገድ ላስረዳ። ከሰዎች አንጻር ስትናገር በብሉይ ኪዳን የነበሩ ሰዎች እና አዲስ ኪዳን የነበሩ ሰዎች መካከል ሰፊ ልዩነት አለ። በአዲስ ኪዳን በጌታ ኢየሱስ የታደሱ አዲስ ልጅነትን ያገኙ ናቸው። በብሉይ ኪዳን ከጌታ መምጣት በፊት የነበሩ የሚሞቱ ናቸው፣ ምንም ተስፋ የሌላቸው ናቸው። እኔ ግን እያወራሁ ያለው ስለ መልአክ ነው፣ ስለ ሰው አይደለም። ከሰው አንጻር ሳወራ okay ከአዲስ ኪዳን እስኪ ልትሉኝ ትችላላችሁ። እኔም ቅድም በአዲስ ኪዳን በአዲስ ኪዳን እያልኩ ስለነበር እያወራ ያለው ስለ መልአክ ነው። መልአኩ በአዲስ ኪዳን ሆነ በብሉይ ኪዳን እሱ ላይ የሚጨምረው የሚቀንሰው ምንም አይነት ነገር ስለሌለ በአዲስ ኪዳን ጌታ መጣም አልመጣም መላእክት መኖራቸው ምንም የማያጠራጥር ነገር ነው። ብሉይ ኪዳን ስለመጣ አዲስ ኪዳን ስለገባ መላእክት ላይ የሚጨምረው የሚቀንሰው ምንም ነገር የለም። ሰዎች ላይ ብቻ ነው እሱ ለውጥ የሚመጣው። ስለዚህ የጠቀስኩት ጥቅስ ከመጽሐፍ ቅዱስ ነው። ያወራው ስለ መልአክ ነው። መልአክ ደግሞ ማይሞት ከሆነና ምሕረትን የሚለምን ከሆነ ምንጊዜም እስካልሞቱ ድረስና ሕያው ሆነው እስካሉበት የትኛውም ሰዓት ድረስ ይህን ስራ ያደርጋሉ። Of course በቀጥታ መጽሐፍ ቅዱስን መከራከር ካልሆነ በስተቀር ከሰዎች አንጻር ከሆነ ይሄ ጥያቄያቸው ያስኬዳል። ግን ያወራሁት for that matter ይሄ ስለ መላእክት ነው።
ግልጽ ነው። ግን point ኡ ምን መሰለ ልደት፣ አሁን የመላእክትን accessibility ም ነው ማሰብ ያለብህ። እኛ እኮ አሁን እኛ የምንቸገረው መሰለ የእግዚአብሔርን ሁሉን ቻይነት አንዴ ለመላእክት አንዴ ለሰዎች
I'm not asking about accessibility, by the way. እኔ አሁን ስለ accessibility አይደለም እያወራሁ ያለሁት። እኔ ስለ accessibility አይደለም ያወራሁት እኔ።
ቆይ አይ ታዲያ በምን አግባብ access ታደርጋቸዋለህ?
ግን
እንዴት ሆነው አንተን ያማልደዋል?
እኔ አሁን ስለ access ስለ access አይደለም።
ታዲያ access ካላረካቸው እንዴት ያማልደዋል?
መልአኩ እኮ ራሱ እኮ ነው እኮ ሳይጠይቁት ለምንልን አድርግልን እንደዚህ አድርግ ሳይሉት እያደረገ ያለው እኮ።
መላእክት ለመዳን የሚፈልጉትን ለማገዝ ከእግዚአብሔር ዘንድ የሚላኩ ናቸው። እኔ ራሱ ወደ ላይ አልካቸውም እኮ።
ያማልዳሉ ወይስ አያማልዱም እኮ ነው እኮ።
እኔ ወደ ላይ ልካቸዋለሁ እንዴ?
እኔ አሁን ይላካሉ አይላኩም አይደለም። እኔ አሁን ይቅርታና ለመጨረሻ ጊዜ ጥያቄ ጠይቄ clear አድርጌው shift የምታደርጊው ከሆነ በቃ ከሌላ ሰዎች ጋር ትቀጥያለሽ። Thank እኔ እያልኩ ያለሁት ምን መሰለሽ?
ችግር የለውም። ባለመስማማት ተስማምተን እንቀጥላለን። ባለመስማማት በልዩነት እንስማማለን።
እኔ እያልኩ ያለሁት ግን ግልጽ መሆን አለበት።
Okay የመሸናነፍ ጉዳይ አይደለም።
Shift No shift። እኔ አሁን ጥያቄ ስጠይቅ shift አላደርግም። Shift ሳታደርጉ ጥያቄውን shift ሳታደርጉ ጥያቄውን manipulate ሳታደርጉት directly በተጠየቀው sense መመለስ ከቻላችሁ that's good። ከዛ ውጪ ጉንጭ አልፋ ነው የሚሆን። ድጋሚ የምጠይቀው መላእክት በሁሉ ቦታ ይገኛሉ ወይ? አይደለም። መላእክትን እኔ access አደርጋቸዋለሁ ወይ? አይደለም። My question እነዚህ ሁለቱ መሀል ላይ አይደለም ያል። እኔ እያልኩ ያለሁት መልአኩ ስለማይሞት ሞት ስለማያገኘው ማማለድ ይችላል ወይስ አይችልም? ይኸው ሲያማልድ አይተነዋል። ዘካርያስ 1:12 ላይ ምሕረትን ሲጠይቅ አይተነዋል። So ይሄን ምሕረት የጠየቀው መልአክ ነው፣ ሰው አይደለም። መልአክ ደግሞ የማይሞት ከሆነ ይሄንን ምሕረት ምን ጊዜ መጠየቅ የማይችልበት ምክንያቱ ምንድን ነው? የማይሞት ስለሆነ።
እሺ ልደት፣ የብሉይ ኪዳንና የአዲስ ኪዳን difference ኡን save ላድርገውና still ግን ይሄ መልአክ ለተላከላቸው ሰዎች ምናልባት እየጸለየላቸው ሊሆን ይችላል።
ይገኛል አይገኝም አይደለም ጥያቄ።
ያንን ጸሎት ግን አሁን ላይ ማለት ነው አሁን ላይ በግልጽ ራሱ ክርስቶስ
ስለማይሞት ጸሎቱ ይቀጥላል አይቀጥልም እኮ ነው ጥያቄው። ስለማይሞት መልአኩ ሞት የለበትም።
ራሱ ይኸውልህ ክርስቶስ እኮ በግልጽ አስቀመጠልን አይደል? በስሜ ለምኑ አለ እኮ።
ከክርስቶስ ጋር እኮ ከክርስቶስ ጋር የሚያገናኝ ነገር አይደለም የጠየኩት።
ዘጋው። በስሜ ልመናና ምልጃን እኮ ነው እያነሳልኝ ያለው።
እኔና ታዲያ ስለ ክርስቶስ መቼ ያነሳው ጥያቄ ክርስቶስ ላይ አይደለም።
እኔ የምጠይቀው ይኸውልህ ጸሎቴን እንዲያደርስልኝ የምጠይቀው መልአክ የለም ነው የምልህ።
ጥያቄ በክርስቶስ ዙሪያ ላይ አይደለም።
ናና አድርስልኝ አልለውም። እኔ አላዘውም። ሲጀመር ከታች ወደ ላይ አላዘውም። እሱ እኔን ለማዳን ከላይ ወደ ታች ይታዘዛል እንጂ።
በቃ አንድ ጊዜ አንድ አንድ
እሺ በቃ ይሄንን ባለመስማማት እንዝጋው፣ ግድ የለም። እኔም አልስማማም።
አንድ ጥያቄ። ስለዚህ በአጭሩ የተጠየቀው ጥያቄ ሌላ ነው፣ እየተመለሰ ያለው መልስ ሌላ ነው። Anyways
አይ፣ የልደት ጥያቄ ትክክለኛ ነው። እኔም ተረድቻለሁ ያንተ ጥያቄ። ግን አሁን እዚህ ላይ አንተ ስትናገር ማልደዋል ብለሃል። ለምሳሌ በትንቢተ ዘካርያስ ላይ ያለውን መልአኩ እኮ እዚህ ጋር ሲማልድ አይተናል የሚል ነገር አድርገሃል። እዚህ የሚሰሙም ሰዎች የምንሰማ ሰዎችም ሀሳብህን ወይ አላገኘነው እንደሆነ እንድታስረዳው በደንብ ምልጃ ከምን ጋር የተያያዘ ነው? ስለ እነዛ ሰዎች የጸለየው ስለምን ጥፋት ነው? ስለ ዘላለም ሕይወት ነው ወይስ ስለ ስጋዊ ነው የሚለውንም በደንብ እስቲ አንሳውና አብራራውና ከዛ የሚማልዱትስ መላእክቶቹ ግድ የለም በአዲስ ኪዳን አላገኘህም ወይም በአዲስ ኪዳን የተጻፈ ነገር የለም።
ሶፊ፣ ፓስተር ሶፊ የሚጨርሰውን አጨራረስ ማለት ነው። ባርሴሎና ራሱ እንደዛ በሚያምር team ኡ አይጨርስም። በነገራችን ላይ ለማንኛውም ማለት ነው የኔ ጥያቄ አንተ አሁን እየተናገርከው እንዳለው አይነት አይደለም። My point እየተናገርኩ ያለሁት ምልጃ የሚለው sense መላእክት definitely በየትኛውም ጊዜና በየትኛውም ሰዓት ላይ of course ያማልዳሉ። ምክንያቱም ቅድም እናንተ አሁን ስለ ምልጃ ስንጠያየቅ ሞት ነው በቃ እንደ ምክንያት ሆኖ የቀረበው። እሱንም አስረድቻለሁ። የኛ የክርስቲያኖች ሞት መጥፊያ ሞት አይደለም። ጭራሽ ወደ እግዚአብሔር የምንቀርብበት፣ ጭራሽ ወደ ጌታ የምንጠጋበት ነው። ጭራሽ ወደ እሱ የምንቀርብበት እና ሞታቸው ደግሞ በምድር ካለችው ቤተክርስቲያን ጋር በምድር ካሉ ክርስቲያኖች ጋር የሚያራርቅ አይደለም። ሌላኛው እናንተ ምልጃ የሚለውን ቃል ከጌታ ጋር ስለሆነ የሰፋችሁት በዚህ ሰዓት ላይ በእርግጠኛ የሚማልድ ኢየሱስ የለንም። በጣም በሚገርም ሁኔታ የሚምር ይቅር የሚል ዕብራውያን 2:17 ላይ የሚምር ይቅር የሚል ሊቀ ካህናት ዛሬም በሰማይ አለ። ምሕረትን የሚሰጥ ይቅርታን የሚሰጥ ሊቀ ካህናት የሚምር ሊቀ ካህናት በሰማያት አለ። በደሙ በኩል ሁሌ ይቅርታን የሚሰጥ፣ በደሙ በኩል ሁሌ ሰዎችን የሚያድን፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው የሚችል አዳኝ ጌታ፣ መድኃኒት፣ ይቅርታ ሰጪ አምላክ አለ። አዎ። ግን አብን የሚለምን ይሄ ሰው እንደዚህ ጸልዮአልና ለዚህ ጸሎት መልስ ስጠው የሚል ሳይሆን ያለው በኢየሱስ ስም አብም ያደርግልናል፣ ራሱም ኢየሱስ ራሱም ደግሞ የሚያደርግልን አምላክ ነው ያለን። ምልጃ ሲጀመር ከመለኮታዊ ባህሪ ጋር አብሮ የሚሄድ ነገርም አይደለም። ከጌታ ጋር ከሆነ of course በቃ አሁን ጌታ ቀድሞ በምድር ባለው መንገድ አናውቀውም።
ልደትዬ መለስከው እኮ ራሱ ያደርግልናል አልክ እኮ፣ መለስከው።
በስጋው ወራት ያለውን ነገር ጨርሶታል። እኔ ታዲያ መች ታዲያስ ቅድምስ እኔ ቆይ አንዴ
ራሱ ያደርግልናል አልክ። ታዲያ ለምን ወደዛ ወደዚህ እንሄዳለን? እሺ የሚያደርግልን ከሆነ
አሁን አጠቃላይ የሰጠው ስለሆነ እናንተ ቀጣይ ትወያያላችሁ። ለሁሉም ሰው አንድ clear አድርጌ የማልፈው ነገር ምንድን ነው? እግዚአብሔር ስለማያደርግልን አይደለም መላእክት ጋር የምንሄደው። እግዚአብሔር ያደርግልናል፣ እያደረገልን ነው። እንደሚያደርግልንም ደግሞ ባለሙሉ እምነት አለን። ታዲያ ይህንን ነገር በራሱ ይሄ አሁን ያለንበትን ክርስቲያናዊ ባይዜ ከቅዱሳን ምልጃ ጋር ተያይዞ በቤተክርስቲያን ውስጥ ያለ ይሄ ህይወት ነው። ክርስቶስ ኢየሱስ የመሰረተው እውነት ነው። ጌታ ራሱ ነው ቤተክርስቲያንን መሰረተ፣ ክርስቲያኖችን እዛ ውስጥ ጨመራቸው። ክርስቲያኖች እርስ በርሳቸው በጸሎት እንዲተጋገዙ አደረገ። ያን ጳውሎስ ደግሞ ሰበከልን። አንደኛ ቆሮንቶስ 12 ምዕራፍ 13 እስከ መጨረሻው ብታነቡት ብልቶች እንደመሆናችን አንዱ ብልቱ ይደክም አንዱ ብልት ያግዘዋል አለ። እያለያየን ያለው ሞት ነው አይደል? እኛ ደስ በሚል ሁኔታ በሞት የሚቋረጥ ህብረት የለንም ከጌታ ጋርም ሆነ ከክርስቲያኖች ጋር። ለዚህ እኮ ነው እኛ ነን የዘላለም ሕይወት አለን የምንላችሁ እኮ። እኛ ነን by the way ስለ ዘላለም ሕይወት ማውራት የምንችለው። ምክንያቱም ከሞት በኋላ ራሱ ስላለ ሕይወት የምናምነው እኛ ነን። ከሞት በኋላ ስላለ አንድነት የምናምነው እኛ ነን። ከማይጠፋ ዘር እንደተወለደ የምናምነው እኛ ነን። ከማይጠፋ ዘር እንደመወለዳችን ህብረታችን ከየትኛውም በጌታ ከሆኑት ጋር፣ በጌታ ካልሆኑት ጋር ትውውቅ የለንም። በጌታ ቤተክርስቲያን ውስጥ ካሉት ጋር ግን ከሁሉም ጋር ግን ትውውቅ አለን። የሚያስተዋውቀን ደግሞ ያቀራረበን አንድ ያደረገን ጌታ ኢየሱስ ክርስቶስ ነው። እኔ አንድ ፓስተርን ጸልይልኝ ልለው አልችልም። ለምን? አላውቀውማ። በጌታ አላውቀውም። በጌታ ማውቀው ጳውሎስ በዚህ ህብረት ውስጥ እስካለ ድረስ በምድር ባለችው ቤተክርስቲያን ወደ ጌታ የቀረበው እሱ ጸሎት የማያደርግበት ምንም አይነት ምክንያት የለውም። ምክንያቱም በክርስቶስ ኢየሱስ የተቀራረብን አንድ የሆንን ስለሆነ በጌታ የሆነ ነው ይህን sense ይህንን ነገር የሚረዳው። ስለዚህ እኛ በጌታ ስለሆንን፣ በክርስቶስ ስለሆንን፣ በጌታ ቤተክርስቲያን ውስጥ ስላለን፣ ከማይጠፋ ዘር ስለተወለድን የቅዱሳን እገዛ የዘላለም ሕይወት ይሰጠናል እያልን አይደለም የሚያግዙን። በነገራችን ላይ መተጋገዙ፣ በጸሎት መተሳሰቡ የክርስትና አንዱ ህይወትና ክርስቶስ የመሰረተ እውነት ስለሆነ ነው። ቤተክርስቲያን ሲጀመር እኮ የክርስቲያኖች ህብረት ነው። ህብረቱ ደግሞ ይያያዛል፣ ይደጋገፋል፣ ይተሳሰራል፣ ተያይዞ ተደጋግፎ ያድጋል። ክርስትና ህብረት ነው። ጌታ ደግሞ መካከል ላይ ያለ ይቅርታ ሰጪ፣ ምህረት ሰጪ የዘላለም አባት እውነት ነው እና ይህንን ነው እየተናገርኩ ያለሁት። Thank you anyways፣ መልካም ጊዜ ይሁንላችሁ። ይመሸብኝ ልውጣ። አመሰግናለሁ። ክርስቶስ ኢየሱስ ይወዳችኋል።
ቃለ
እናመሰግናለን።
እኔም ወዳችኋለሁ።
ያሰማልን መንግስተ ሰማያት።
ላይፍዬ ምናልባት በንግግሬ ትንሽ ጠንከር አድርጌብሽ ከሆነ sorry። ሌላ ጊዜ ደግሞ እንቀጥለዋለን።
በጭራሽ በጭራሽ። ምናልባት አዎ ደስ የሚስጥሩ ምንትን in case offend ካረኳችሁ ማለት ነው። አንተንም ሌሎቻችሁንም I'm sorry.
No, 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 no።
Actually thank you በጣም አመሰግናለሁ።
አመሰግናለሁ። ሰላም ሁኑልኝ።
ልደት ሳትወጣ እስኪ ሶፊ ይቅርታ፣ ሳትወጣ ይቺን እህታችን የሉቃስ ወንጌል ላይ ያለችዋን ብተረጉምልን።
እሺ ላይፍ መምህርዬ ቀጥሉ እናንተ ቀጥሉ መምህርዬ፣ እድሉን ለእናንተ ደከመኝ፣ ጉሮሮ የራሱ ደረቀ እና ደከመኝ በጣም መተኛት አለብኝ።
አዎ ይደክማል፣ ግን እንደው እየሰማሃት
ረጅም ሰዓት ቆየሁ። እናንተ ቀጥሉ።
እየሰማሃት ይችን ክፍል ብተረጉምልን እህታችን ደስ ይለኛል።
ከይቅርታ ጋር ወይ እሰማችኋለሁ፣ አውሩ እናንተ ግን እዛው ላይ ልተኛ እችላለሁ እያወራሁ ይቅርታ።
ሶፊዬ ይቅርታ በመሀል በመግባቴ። ሰላም ላንተ፣
ጤና ይስጥልኝ። ሰላም ቤተ ማርያም ጤና ይስጥልኝ።
እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ሰላም።
መልካም ውይይት ነው። ትንሽ ልበል ወይስ ሌላ የሚቀድመኝ ሰው ካለ?
እሺ፣ ችግር የለም ይበሉ ይበሉ፣ ችግር የለም።
እሺ ለላይፍ ለእህታችን ምናልባት እንደው የሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ ያለችዋን የመጽሐፍ ቅዱስ ክፍል አንብቢያትና
ይቅርታ ሁላችሁንም ሶፊዬ thank you ሁላችሁንም አመሰግናለሁ።
እንመልከታት እስኪ።
አክባሪዎቼ፣ ወዳጆቼ፣ ሁላችሁንም እዚህ ውስጥ ያላችሁትን እግዚአብሔር ያክብርልኝ። ፓስተር አመሰግናለሁ። ይቅርታ አቋረጥኳችሁ። ደህና ደሩልኝ።